እንዴት ናችሁ? Guest ላይ ያላችሁ ሰዎች ቀጥሉ። እኔ ማሂ በጣም ነው ያደነኩሽ በእውነት አመለካከትሽ በቃ ይሄ ልህቀት ነው፣ ትልቅነት ነው። እንደዚህ ነው መሆን ያለበት ሰው። በቃ ሰው ነሽ። አሁን አንቺ ማሂ ትልቅ ሰው ነሽ። አይምሮሽ እየሰራ ነው። አሁን እየጠየቅሽ ነው፣ እያገናዘብሽ ነው። ማስተንተን የሚባለው ይሄ ነው።
በዚህ ዓለም ላይ አሁን ሽልማት ያስፈልገዋል ብትለኝ ባቢ ከድንቁርና ያወጣኝ ከመምህራን ከምን ከምን በላይ ከድንቁርና ያወጣሽ ምንድን ነው ብትለኝ ቲክቶክ እሸልመው ነበር።
ማብሰልሰል የሚባለው ይሄ ነው።
እኔ ቻይና እሸልማታለሁ። እውነት ይሄን ላመጣችልኝ ስንት ምሁራኖችን አገናኘች ይመሰላል።
ትክክል።
እንዴ የምሬን እኮ ነው።
ኧረ ትክክል። በእውነት በእውነት በዛ ልክ ደግሞ ምንድን ነው እንደዚህ አይነት አመለካከት እንዲኖር አዲስ Okay፣ ሰላም ነኝ።
አሰላሙ አለይኩም ወራህመቱላህ። ባቢሻ እንዴት ነህ? ማህዬ ሊዱ እንዴት ነህ ባቢያ? ሁላችሁ ደህና ናችሁ? Sorry ካሜራ እየተንቀሳቀስኩ ተከፈተ።
አለን።
አንድ ነገር ልበልና ሊዱ ያው የኔ ልጅ ናት፣ ብዙም አልጫናትም ገና process ላይ። ማህዬ ግን congratulations፣ ለመጀመሪያ ጊዜ ራስሽን ፈልገሽ አግኝተሻልና ያንን ለማለት እወዳለሁ። እውነታውን ራስን ተጋፍጦ ማግኘትን የመሰለ ትልቅ ድል የለም። እኔ አሁንም ድረስ ኢየሱስ ክርስቶስ ሲባል እንደሚነዝረኝ እናንተ እንደሚለኝ እንደሚነካኝ ሲነካም አልወድም። ግን ሙስሊም ነኝ። በጣም በኩራት ይህን ልነግርሽ የምፈልገው ከሆድሽ ላይወጣ ይችላል። 'Cause በጣም የምንወደው እድሜ ልካችን ተጣብቆብን የኖረ አምላክም ሆኖ ወተሽም አሁን እዚህ ስሜትሽ ላይ ሁሉ ልትለዩ የማትችይው ስሜት ነው። መቼም አልዋሽሽም። መቼም ተለዩም ብዬም ደግሞ አልመክርሽም። እኔ ልል የምፈልገው ነገር ማለት ነው አሁን ደግሞ የክርስትናው ይህን ያህል ከሄድሽ የሚበቃ ይመስለኛል። ሌላዎቹ ነገር ደግሞ እስቲ explore አድርጊ። እኛ የሚመስለን ይሄ ገደብ ድረስ በቃ ይሄ this is the limit መሄድ የሚገባሽ፣ ከዚህ በላይ ማበድ አይጠበቅብሽም። ገባሽ? አሁን አይንሽን ከፍተሻል፣ መቃኘት አለብሽ። እኔ እንደ ሙስሊም ሴት እስልምናን እንድትቃኙ እጋብዝሻለሁ። Already 665 ላይ ስለሆንሽ ችግር የለውም። እስልምናውን ደፍረሽ እንደዚህ ክርስትናውን እየገባሽ እንደምትመረምሪው እስልምናውንም ብትጠይቂ፣ እስከዛሬ ክርስትናዬን ልማር ልጠይቅ ልመርምር ብለሽ ስለነበረ ስትመረምሪ ይሄን ያህል extreme የሄዱ ሴቶች ቲክቶክ ላይ አላየውም እንዳንቺ። በጣም ጀግና ነሽ። ማንንም ሳትሰሚ like ሄደሻል፣ ሰብረሻል። Now you did it። እኔ በጣም ነው ላጨበጭብልሽ። በቃ ላይክ አይ ካንት እንደዚህ define ያደረገ መጽሐፍ ቅዱስን በትንታኔ አላየሁኝም። በጣም ጀግና ሴት ነሽ። በጣም የእውነት የእውነት ይሄ ከቅርበታችንም በውስጥም ከማውራታችንም ከምንም አንጻር ከሁሉ ነገር አግባብም አንጻር አንቺ you deserve እረፍት ነው የሚገባሽ። አሁን ከዚህ በኋላ ወደ ቅዠት ሂጂ ብዬ አልልሽም። ሰዎች አሁን ልክ እኔ እድለኛ በሆን ኖሮ ረጅም ዓመት ባልማቀቅኩኝ ነበር። ልክ እንዳንቺ ውዥንብሩ ምናምን 6 ዓመት was not easy። ነፍስ ትራባለች፣ ፈጣሪዋ ያስፈልጋታል። አንቺ ደግሞ ፈጣሪ አለ ብለሽ የምታምኚ ሴት ነሽ። በዛ ላይ wise ነሽ፣ ብልህ ነሽ። ነገሮችን ማሰብ ማሰላሰል ትችያለሽ። እኔ እንደ እህትነት ተዳፍሬሽም አላቅም። እንዲህ explore አድርጊ ነው ሁሉ የምልሽ። ግን ዛሬ ከተረዳሁት ነገር አንጻር now ፈንድቷል። በቃ እውነታውን አውቀሻል። መመለስ አትችይም ወደየትም ማለት ነው። ወደ አንዱ እውነት ብቻ ነው። 'Cause በጣም ያማል። አሁን ያለሽበት ቦታ ሰው ስታወሪ ውይ ጀግና ጀግና ሊያስብላላ፣ ግን it's painful። ፈጣሪ እንዳልሆነ ማመን ፈጣሪ ነው ብለሽ ይዘሽ የነበረውን ነገር ከባድ ቦታ ነው እና አንቺ ጀግና ሴት ነሽ። አላህ ቅኑን መንገድ ይምራሽ። በምትፈልጊው ነገር በሙሉ ከጎንሽ አለሁኝ። ያው እስካሁንም አለው፣ ወደፊትም አብሬሽ እቀጥላለሁኝ። More of አሁን ደግሞ እኔ invite የማደርግሽ ያው አብረሽና የምትኙ እነ ኢምራን አሉ፣ እነ ዛሃሮ አሉ፣ ብዙ ብዙ ጎበዝ ጎበዝ ኡስታዞች አሉ። አሁን ይሄኛው ይብቃሽ ነው የኔ ጥያቄ። ደግሞ እስቲ እኛም ለእኛም ለእህቶችሽ ለምንወድሽ እድል ስጪ፣ እስልምናን ደግሞ ጠይቂ፣ ሞግቺ። እስቲ አለ የምትይው ልክ ክርስትናን እድል እንደሰጠሽው ከቻልሽ ማለት ነው። በቃ እኛ እዚሁ ላይ እኔ እንደዚሁ እቀጥላለሁ። እኔ እንደ እህት ይደክማል፣ ወጥተሽ ብቻሽን መሆን በጣም ይደክማል። ፈጣሪ እንደሌለው ሰው ያም ያም መጥቶ ሲሳለቅብሽ በቃ like so painful አውቀዋለሁ። እና ብትቺ እዛ pain ውስጥ አትቆይ፣ ህመም ውስጥ አትቆይ። ወደ እውነተኛ ፈጣሪሽን አላህን አምልከሽ ሙቺ። በቃ ሙስሊም እንጂ ሳትሆኑ አትሙት የሚለው literally ይገባሻል። እኔ I'm sorry ባቢ ቤት ያው 665 ቤት ነው። ይህንን ቤቴ ከፍቼ invite አድርጌሽ ብልሽ ደስ ይለኝ ነበር፣ ግን ባቢም ስለማያስከፋኝ ብዬ ነው ደፍሬ ብዬሽ። ከዛ አንቺም የፈለግሽውን decision make አድርጊ። እኔ እንደ እህት ከጎንሽ አለሁኝ፣ ጠይቂ። ከዚህ በኋላ ውዥንብር ውስጥም መቆየት አይጠበቅብሽም ባይ ነኝ። ስለዚህ የፈለግሽውን ሰዓት ወስደሽ ደግሞ ልክ ያንን እድል እንደሰጠሽው ለእስልምናም እድል ስጪ ለማለት ወዳል። የትኛውም ጥያቄ ማለት ነው፣ አንዲትም ሳታስቀሪ ጸያፍ ያሉትን የሚሆን ምንም ያሉትም አሁን ዘረጋግፈሽ ማቅረቢያ ጊዜ ስለሆነ አላህ ቅኑን መንገድ ይምራሽ። እወድሻለሁ፣ አደንቅሻለሁ። በጣም I'm so proud of you ለማለት ያለው ኮርቼብሻለሁ። Because ማንም እንደዚህ ያህል ሊሄድ አይችልም። እንደዚህ ከዚህ ለዛውም ውስጣቸው ስራቸው ሆነሽ እየተማርሽ ከራሳቸው ከእጃቸውም ማውጣትሽ እውነታውን ኮርቼብሻለሁ። በዛ ላይ ጥቅስ በጥቅስ ነው እና እሳት መጥቷል እያልኩ ነው። ምናልባት እህታችን ሆነሽ እሳቱን ብታነጁ ደስ ይለናል ይለኛል። እኔ personally thank you፣ ሁላችሁም አመሰግናለሁ።
አዲስዬ አመሰግናለሁ። Thank you። እሺ እማራለሁኝ። ከዚህ በኋላ እስልምና ላይ ጠይቃለሁኝ። ያው መጀመሪያ ይሄን በደንብ የቆየሁበት ስለነበረ፣ ከውስጤ ጋር በጣም የታገልኩት ስለነበረ፣ ያነበብኩኝ የተማርኩኝ ቢያንስ ይሄ 2-3 ወራት በቃ በደንብ እንትን እያልኩኝ ነበረ። ምንድን ነው ምክንያቱም ይህን ያህል ስሜት ነው ማለት የውስጤ የገባው ስሜት ነው ወይስ ስለምወደው ነው ወይስ ትክክለኛ? Even እንኳን ይሄ 3 ቀን 4 ቀን መጸለይ እስከማልችል ድረስ፣ ጌታ ነው የምላችሁ፣ መጸለይ አልችልም ነበር። ወደ የትኛው ልጸልይ? ቲክቶክ ላይ ከ4 ሰዓት ቁጭ ብዬ ኢየሱስ ሰው ፍጡር ነው ፍጡር ነው ስል ነው የምውለው። ስለዚህ የተለመደ ነገር አለ። ስጸልይ ደግሞ የለመድኩት ነገር አለ። ምንድነው የለመድኩት ነገር? በጌታ በኢየሱስ ስም አምላኬ ሆይ ስማኝ እያልኩኝ ወደ በእሱ ስም የምጸልየው ነገር አለ። ይህን ጸሎት ይቀበለኛል፣ ይሰማኛል፣ ነፍሴ ታርፋለች። እውነት ሌላ ጥያቄ። በቃ stop አደረኩት፣ አቆምኩት፣ ጸሎቱን አቆምኩት። ጸልዬ አላውቅም። ከዛ አንዷም ጃ አንድ ምክር መከረኝ። ምን አለኝ? ማሂ ስትጸልይ በቃ ምንም ነገር ፈጣሪ ነፍሴን የፈጠርካትን ብቻ ብለሽ ጸልይ አለኝ። ነፍሴን የፈጠርካት፣ በቃ ነፍሴን የሰራሃት አንተ ነህ፣ አንተ የት ነው ያለኸው? በቃ ይሄን ብለሽ ለሱ ብቻ ጸልይ አለኝ። ምክንያቱም ተው በቃ ይሄን መተውም አልፈልግም፣ ከራሴ ጋርም ድብድብ በቃ በጣም ከባድ ነው። በነገራችን ላይ በጣም ይከብዳል። እውነት እንደ እኔ የሚከብደው እኔ ኢየሱስ ጋር ያለኝ ፍቅር እዚህ የነበሩ ሰዎች ያውቃሉ፣ እነ ዛሁር ያውቃሉ። ምን ብያታለሁ? ለዛሁርም ሆነ ለዮኒ ኢየሱስ ክርስቶስ አምላክ አይደለሁም ብሎ ቢመጣ እኔ አመልከዋለሁ አልኳቸው። በቃ አይደለሁም ብሎ ቢመጣ እኔ አመልከዋለሁ በቃ ብዬ ዝግት ያደረኩ ልጅ ነኝ። እና ግን ስታነቢው መቼም በዚች ምድር ላይ ብዙ ጊዜ አንኖርም። የተወሰነች ጊዜ ነው የምንቆየው። ብንቆይ በጣም እድሜያችን ገፋ ከተባለ፣ በተለይ እኛ ኢትዮጵያኖች ቆየን ከተባለ 70፣ 80፣ ከዛ በላይ አንቆይም። ከዛም በኋላ የሆነ ጊዜ ይኖረናል። ጸጥ የሚልበት ጊዜ አለ። የዛን ጊዜ ነፍሴ ምንድን ነው የምትሆነው? ከማን ጋር ነው የምገናኘው? እስከ ዛሬ ሳመልክ የነበርኩትስ ምንድን ነው? ጥያቄዎቼስ በመቃብር ምንድን ናቸው? ምንድን ነው የምመልሰው? ሰው እኮ ቆም ብሎ ያስባል። ጊዜው እድሜሽ አለ። በጣም የተጫወትኩበት ጊዜ አለ፣ ያለፍኩባቸው ጊዜያቶች አሉ። በቃ ምክንያቱም ፈጣሪ እንትና የልጅነትን ጊዜ የምታስተውይበትና ደግሞ የምታገናዝቢበት ፈጣሪ ምንድን ነው የምትይበት ጊዜ ደግሞ አለ። ወደ የትኛው እንደምጸልይ ግራ እስከሚገባኝ ድረስ። ስለዚህ አሁን ላይ እንደኔ የተረዳሁት በቃ ኢየሱስ ክርስቶስ ሰው፣ በቃ ፍጹም የሆነ ሰው፣ ፍጹም የሆነ አምላክ ሳይሆን ፍጹም የሆነ ሰው፣ ከእግዚአብሔር በታምራት ያመጣው ከቅድስት ድንግል ማርያም የተወለደ ሰው፣ እሱም ደግሞ ለቤዛነት ተከፍሏል የሚለውን እሱን በዚህ ሰሞን ማጠናው ይሆናል። ግን ለእኔ አሁን በጣም በቃ ያረጋገጥኩት፣ ድብን አድርጌ ያረጋገጥኩት ነገር ማሂ ይሄ ትክክል አይደለም ብላችሁ እኔን የምትይዙበት መንገድ ካለ ኢየሱስ ክርስቶስ ፈጽሞ ሰው እንደሆነ ነው። በብሉይም በሐዲስም እስካየሁት ድረስ ኢየሱስ ክርስቶስ ሰው እንደሆነ ነው ያገኘሁት። አሁን ላይ ይህን ደረጃ ማንም ሊወስድብኝ አይችልም። አጥንቼ አንብቤ የደረስኩበት ነው። በቃ ያረጋገጥኩት ጉዳይ ነው። ፈጣሪ ግን እንዳልሆነ በቃ ውስጤም መጽሐፍ ቅዱስን መስክሮልኛል። ከዚህ በላይ ምንም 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 እናንተ ወይም መምህራን ወይም አስተማሪዎች ልትተረጉሙልኝ እናንተን አይደለም ማምነው፣ መጽሐፉ ነው ማምነው። መጽሐፉ ሰው ነው ካለ ሰውነቱ ነው የምቀበለው። አለቀ። እና ጨርሻለሁ። ይሄን ነው የምለው። አዲስዬ በጣም አመሰግናለሁኝ ለሰጠሽኝ እንትን። እገባለሁኝ ከዚህ በኋላ ጠይቃለሁኝ። እስልምና ላይ እስካሁን አልጠየኩም። ባለፈው ጠይቄያለሁኝ፣ ግን ከዚህ በኋላ አነባለሁኝ። ካነበብኩኝ በኋላ መጥቼ መጠየቅ እጀምራለሁኝ። በጣም አመሰግናለሁ። ቀጥሉ።
Wow, just wow ነው። በዚህ ዘመን ጠያቂ ትውልድ መጥቷል። እንግዲህ የት እንደሚደበቁ አላቅም።
እኔ የምለው በቃ አልሐምዱሊላህ ለዓለማቱ ጌታ የሰው ልጅ ብርሃን ለሚያበራው ለአይንሽ ትክክለኛው now you gonna see the light፣ እውነተኛው ብርሃን ወዴት እንዳለ ማየት ትችያለሽ። በእኔ አመለካከት ነው የማወራሽ። እኔ ሰው እንደዚህ ስል የሰውን እንትን የተጫንኩ ይመስላል፣ ግን አሁን አንቺ የማንም እስረኛ አይደለሽም። በምንም የተገዛ ደም ምናምን ምናምን እዳ የለብሽም። አንቺ ነፃ ነሽ። እንደ ፍጥረትሽ ምድር ላይ ልክ እንደመጣሽው የምትጠየቂውም የሚጠይቅሽ ፈጣሪሽ አንዱ አምላክ የሆነው በእኔ ምስክርነት የምነግርሽ አላህ ብቻ ነው አምላክ የሚሆነው። ከዛ ውጭ ፈጣሪ የለም። ከሱ ወዲያም የሚገዛሽም የሚጠይቅሽም በምድር ላይም ስትኖሪ ማለት ነው እህቴ ማለት ማንም ሊጠይቅሽም ተገቢ አይደለም። ሊጠይቅሽም አይገባም። ሊጠይቅሽ የሚገባውም ደግሞ የነብሷ ባለቤት የሆነ ነብስ አለ ብለን ለምናምነው ለእኛ አንድ ነብሷን ባለቤት የሆነ እሱ ብቻ ነው። ማንም ለዚህና ለዛ ነው፣ በዚህ በኩል አለ፣ በእኔ በኩል ስታልፊ ነው ፈጣሪሽን የምታገኙ፣ በዛ ከሄድሽ ታገኟለሽ የሚል ውዥንብር መቼም ውስጥ የማትገቢበት እስልምና ብቻ ነው። ያለበለዚያ ሁሉም ባለቤት አለው። በአንቺ በኩል በእኔ ለፊ ንስሐሽ በዚህ ለፍ እከሌ ነው እንትን የገዛሽ እከሌ ምንም የሚገዛሽ ነገር የለም። 'Cause ማስተንተን ብቻ በቂ ነው ማህዬ። ከዚህ በኋላ የተፈጥሮ እኔ ነው የምልሽ የገባኝን ነው። ከዚህ በኋላ ስትጠይቂ ልብሽ ጋ ነው match የሚያደርገው። የሰማይና የምድር ባለቤት የሆነውን ሰማይን አይተሽ ይናገራል፣ ፀሐይ ትናገራለች። አንቺ ተፈጥሮሽ መስታወትን አይተሽ ከየት መጣ ማነኝ እኔ ወዴትስ ነው የሚሄደው የሚለውን ልብሽ ጋር ይመሰክርልሻል። Only truth የሚኖረው ሁሌ እንደምናገረው አንድ ብቻ ነው እውነተኛ ነገር እውነት ሊሆን የሚችለው። ሁለት እውነት አንድ ቦታ ሊቀመጥ ስለማይችል ነው። ሚዛኑም ላይ ብታቀልጪ ያው አቀለጥሽው፣ አየሽው፣ መዘንሽው፣ ዞርሽ፣ ተጨነቀች ነፍስሽ። ግን አንድ እውነት ብቻ ነው ሊኖር የሚችለው የኔ ውድና እሱን አላህ ይግለጽልሽ፣ ሂዳያውን ይስጥሽ። Even ባይሆን እንኳን ያው ለእኛ ስቲ ለእህቶች ስቲ እስልምናን ጠይቂ፣ ተማሪ። ገብቶኛል። አይ ሙስሊምም መሆን አልችልም ብቲ it's your choice፣ የአንቺ ምርጫ ስለሚሆን ማለት ነው። No pressure። አሁን ከክርስትና ወጥተሻል ማለት ግዴታ ሙስሊም መሆን አለብሽ ብዬ ግዴታ አልሰጥሽም። ግን ለእኔ አመለካከት ነፍስሽ ትረፍ ነው በቃ like አትቃትት እዚህ that like I know the pain። ስለዚህ አላህ ቅኑን መንገድ ይምራሽ። እወድሻለሁ፣ አከብርሻለሁ። የዛሬዋ ጀግና ሴት አንቺ ነሽ እና ሞግቻቸው አሁንም ቢሆን እየገባሽ በማስረጃ አሁን ልክ ስታረጊ እንደነበረው ማለት ነው። ከሁሉ ነገር ሊዱም እንደዛ ስታረግ ነበር። ለዛ ነው ሊዱን የማልነካካት። ለዛ ነው ስትሞግት ነበረ። ልቧ ጋ ያለውን ነገር ታውቀዋለች። ጊዜ ሁኔታ እንደሆነ ስለማቅ ነው ሊዱን አትጫኗት የምለው። የኔ ልጅ ማለት ናት ሊዱ ማለት ከጎኔ ሆና like treat የማያደርጋት ታናሿ እህቴ እንደማለት ናት። እና አንቺን ያው understand ስለማደርግሽ ልብሽን pain ስለማቀው አየር ላይ አትቃት ነፍስሽ ጠይቂ በማስረጃ ከዚህ እስልምና ውስጥ ማስረጃ ስላለ ኢየሱስንም ደግሞ አታጪውም። ኢየሱስ ማለት ለእኔ አሁንም ቢሆን ሲነካብኝ የማልወደው ነው፣ ሲንቋሸሽብኝ የማልቀበለው ነው። ማንም ተነስቶ እንዲህ ነው ሲለው አልቀበልም። ማስረጃ ነው የሚለው። አሁንም ቢሆን ከሁለቱም ወገን የማይሆን ነገር ሲነገር ስለ ኢየሱስ አይመቸኝም። በቃ reality እውነተኛው ምድር ላይ ሰው ነው፣ ሁለቱም መጽሐፍ ሰው ነው ብለዋል። እውነተኛው ሰው ከሆነ ደግሞ ይሄንን ሰው በዛ እኛ regular ዝም ብለን አፋችንን ስንከፍት ምን ምናምን በኖርንበት level ልክ እሱ ሲባል አልወድም። 'Cause በምድር ላይ በዚህም ቢሆን ሲያስተምር፣ ሲጾም፣ ሲጸልይ ቅድም ያልሻቸውን ነገሮች በሙሉ ሲያደርግ የነበረን ሰው ዝም ብሎ እንደኔ ነው ተነስቶ እንደዚህ ሆኗል ምናምን ሲሉ I don't like it፣ አልወድም። ሙስሊም ነኝ አዎ፣ ኢየሱስ ሲነካውንም ቢሆን አልወድም። በቃ አይመቸኝም። ሙስሊሞችም ሆነው ሲሉ እንደ ቀልድ እንኳን ነው ነው የምለው፣ አይመቸኝም። ያንም ማንም አያሳጣሽም። አሁንም ቢሆን ነው የምልሽ እና እጪውም አልልሽም። ሰዎች ገፍተው እጪው በቃ ኢየሱስ እንዲህ ነው እንደዛ ነው እኮ እሱ በዚህ ተኝቷል አላደረገውም። ንጹህ ሰው ነው። ምድር ላይ በነበረበት አምላኩን አላህን አመስግኖ ሰግዶ እስከ መጨረሻውም ድረስ ማለት ነው። በመጽሐፉ አንቺ ራስሽ በሄድሽበት further ልክ የተረዳሽውን ልታጩ አልፈልግም፣ አትጩሁም። ስለዚህ ማየ አትጩ፣ እኔም እንድታጩ አልመክርሽም። ነቢያችን ሰለላሁ ዐለይሂ ወሰለም the last prophet ለምን እንደሆኑ ተማሪ፣ የመጨረሻው ለምን የዓለም እንደሆነ እሱንም ትኩረት አድርገሽ በቃ ላይ ለምን የሚለው ሌሎቹንም ነቢያቶች understanding ሽ ሰፊ ስለሚሆን አንቺ ደግሞ like ጭንቅላት ሰፊ ነው አደርግልሻለሁ አለው ከጎንሽ። እሺ እኔ ማር I'm so excited anyways። እንደዚህ ሰዎች ሲረዱ እንትን ያደርገኛል፣ chill የቆዳ ይነዝረኛል ምናምን I know the pain እና አሁን now you're awake፣ አይንሽ ተከፍቷል። እንግዲህ ምንም እሳቱን ነው አንቺ በደንብ like more እንዲነድ አድርጊ፣ እንዲዳፈናት አድርጊ። ልብሽ ውስጥ ያለው አሁን አንቺ የተከፈተ ሰው ስለሆንሽ በተከፈተው ልክ ይንደድ። ማንም dim እንዲያደርገው እንዲያጨልምብሽ እንደዚህ እንዲሸፍነው እንዳትፈቅጂ ማንም ሆነ ማለት ነው። ከዛ አንቺና አንቺ ብቻ ነሽ ለነፍስሽ የምትጠየቂ። ቅድም በጣም የሚያሳዝን ነገር ልክ እንዳልሽው ቀብርሽ ላይ ስትጠየቂ አዲስ ወይ ባቢ ወይ ማንም አይጠየቅልሽም። 'Cause ሁሉም ሟች ነው። ሁሉም በስባሽ። እዚህ የተራቀቀው ሰው ሁሉ ልክ እንደማይሞት ሲፈላሰፍ ይገርመኛል። ሟች ነው።
ከዛ ግን ሲጠየቅ ማንም አይጠየቅለትም ከጎኑ ቆሞ ሲነድ ሰባት እጥፍ እሳት ይላል በእስልምና ሲነድ nobody's gonna stand with you፣ ራስሽና ራስሽ ነሽ ማህዬ። Or ደግሞ በምድር ራሱ እያለሽ እዚህ ስትኖሪ ማለት ነው ለምን ነፍስሽ ትቃት? ለምን እዚህ አምላክሽ እንዲህ ነው አምላክሽ እንደዛ ነው ያልሆነውን definition define ሲደረግብሽ ቢያንስ ስትኖሪ እዚህ ምድር ላይ ፈጣሪሽን imagine በአግባቡ መስገድ በአግባቡ ማምለክ ሲገባሽ አይ አላመልከውም ብሎ አምጾ ማለፍ በጣም painful ነው። እረፍት ሲገባሽ መኖር ሲገባሽ ሲሆን ይገባሻል እና አንቺ የሚገባሽ በምድር ንግስት ሆነሽ መኖር ነው የሚገባሽ። ንግስት ነሽ አንቺ። አምላክሽን አምልኮ መኖር የሚገባ ንጹህ ሴት ነሽ፣ አላህ የሚሰጥሽ መንገድ። ከዛ ውጭ ያለው ነገር ሁሉ በእኔ አመለካከት ውሸት ነው። ስጋሽም ነፍስሽም ሊያርፍ ይገባዋል ከምድርም እስከ መጨረሻው። ለእኔ ደግሞ እህቴ ብትሆኝ አላህ ብሎ ምን ያህል እንደምኮራብሽ አላቅም። ብቻ አመሰግናለሁ። እኔ ከ family ጋር ነኝ፣ vacation ላይ ነኝ። ዝም ብዬ መሀል ላይ በጠዋትም ጣልቃ ገብቼ ጮኩባችሁ፣ ትቼ ነበር መጮክ። ሌላ ጊዜ ቤቴን ከፍቼ ጠርቼሽ እጮህብሻለሁ በግላጭ። አሁን ገና አልጮህብሽም። ጠይቂ፣ ተማሪ። አንድ ዙር እንገናኛለን። እኔ እና አንቺ ሂሳብ እናወራርዳለን። ኢንሻላህ ዱአ አረግልሻለሁ።
Okay፣ ሸኙኝ ልሂድ በቃ ይዘጋጅልኝ ሻንጣዬ። ከባድ ነው፣ ከባድ ነው፣ በእውነት ከባድ ነው፣ ከባድ ነው። ጲላጦስ።
ውለታ ያለ አይደለ?
እንዴት ነህ?
ሻንጣ አዘጋጅ እያለቻት እንዴት ነህ? ሰላም እንዴት አደራችሁ?
ኢየሱስ ክርስቶስ
Brother ቆይ ቆይ አንዴ አንዴ።
ምን?
ማሂ ክርስቲያን ነበር።
ወንድም ወንድም ተረጋጋ። ሐዋርያ ሰላም ልበልበት፣ ተረጋጋ። ታወራለህ፣ ታወራለህ፣ ክርስቲያን ታወራለህ። ሐዋርያ ሰላም ልበልበት እንጂ።
አይ አሁን እስልምና ላይ ብዙ ውሸት እየተዋሸ ስለነበር ላውራና ከዛ በኋላ ችግር የለውም።
እኮ ታወራለህ እኮ ሰላም ሰላም ልበል፣ ችግር የለውም።
ቤት
ታወራለህ፣ ታወራለህ እኮ እና ሐዋርያ አለ እዚህ ጋር ገብቷል። ስራ አስኪያጅ ነው።
አይ እንደ አጋጣሚ መንገድ ላይ ነኝ እና ላውራ እየተዋሸ ስለሆነ እስልምና ላይ ከዛ በኋላ ቤት ስለሆነ ችግር የለውም እኮ brother።
እሺ ጊዜ የለም። እሺ። የተዋሸው እስልምና ላይ ነው ወይስ ክርስትና ላይ?
ክርስትና ላይ በጣም ስለተዋሸ።
እኮ እንደዛ ነው አይባልማ። ክርስትና ላይ እየተዋሸ ነው ነው የሚባለው እንጂ እስልምና ላይ እየተዋሸ ነው ካልክ ሌላ ነገር ነው። ሙስሊም እንዴት እስልምና ላይ ይዋሻል?
ክርስትና Okay እስልምና አልኩኝ። በጣም ይቅርታ ክርስትና ላይ ለማለት ነው።
ተሳስተህ ነው፣ ልብ ውስጥ አለ ማለት ነው። ቀጥል፣ እሺ፣ ቀጥል።
እሺ ሙስሊም ነህ አንተ?
እኔ እዚህ ጋር ምን ይላል? እዚህ ጋር እዚህ ጋር ምን ይላል እኮ ልነግርህ እኮ ነው።
እኮ ሙስሊም ነህ? No, አይደለም። አንተ ስለ ማንነትም ግልጽ አድርገህ መናገር አትችልም?
ምን አገና እኮ እዚህ ጋር ምን ይላል? እዚህ ጋር የተጻፈው ነገር አታይም? እዚህ ጋር
አይ confess it፣ ችግር የለውም እኮ ወይ ሙስሊም ነህ ወይስ አይደለህ? ቀላል ጥያቄ
ስለ እኔ ነው የምታወራው? ስለ እኔ ፈልገኸኝ ነው?
ፖስቱ ማለት ነው። አንተ አሁን የምታዋራኝ ልጅ ሙስሊም ነህ?
እኮ እኔ ነው የፈለግከው? እኔ ነኝ ልታወራኝ ነው? እኔ ልታስጠምቀኝ ነው?
አይ ማወቅ ፈለግኩኝ እና ስለ አንተ ስለገባሁበት
ምንድን ነው ፍላጎት? 665 ነኝ እኔ፣ 665 ነኝ።
ስለዚህ አንተ 665 ከሆንክና የእስልምና እምነት ተከታይ ካልሆንክ እኔ ልብ ውስጥ እስልምና ኖረም አልኖረም ግድ ሊሰጥህ አይገባም ማለት ነው።
ውይ ተናደድክ እንዴ? እሱ እኮ ማረጋገጥ እኮ አይጠበቅብህም እኮ። አንተ ክርስትና ላይ እየተዋሸ ነው ለማለት ምን አልክ መሰለህ?
እስልምና ቆይ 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 confess ላድርግልህ confess ላድርግልህ አቋሜ
እንግዲህ አይ ልጨርስልህ፣ አጭር ነው አጭር ነው። እስልምና ላይ እየተዋሸ ነው ስትል ምንድን ነው? እስልምና ትክክል ነው ግን እየተዋሸ ነው እስልምና ላይ ማለት ነው።
እኔ ቃላት ተሳስቼ ሊሆን ይችላል።
መሰከርክ እኮ እንደዛ ነው ማለት ያለብህ bro፣ እንደዛ ነው እኮ ማለት ያለብህ።
ቃላት ተሳስቼ ሊሆን ይችላል። ለማለት የፈለግኩት ክርስትና ላይ ሙስሊሞች እየዋሹ ነው። አሁን አዲስ ዓለም የምትባለው ሙስሊም እየዋሸች ነበረ ክርስትና ላይ ማለት ነው።
ውሸቱ ምንድን ነው? እሺ?
So እሺ ቆይ አንዴ confess ላድርግ።
ምን አለች?
እኔ ስለ ራሴ ልናገር። እኔ ክርስቲያን ነኝ።
ስለ ራስህ ሳይሆን አይ ጠራሃት አይደል?
ቆይ አንዴ
አዲስ ዓለም ክርስትና ላይ ዋሸች አልክ።
እሺ ልናገር አንዴ ልናገር እኮ ልናገር
ውሸቱ ምንድን ነው? ግልጽ አድርግልና እንማር እንማር እንማር። እሱ ግልጽ አድርገውና ተናገር እንደፈለግ፣ ወንጌልን ስበክ።
አዎ እሺ አመሰግናለሁ። እኔ ኦርቶዶክስ ክርስቲያን ነኝ እና ክርስቶስ አምላክ አይደለም ብላ እየዋሸች ነው። ክርስቶስ አምላክ አይደለም ብላ እየዋሸች ነው አዲስ ዓለም። So የዋሸችው ውሸት የክርስቶስን አምላክነት ነው። እኛ ደግሞ ኢየሱስ ክርስቶስ Divinized አድርገን የምናመልከው አምላክ ሳይሆን በ incarnation ወይም ደግሞ በተዋህዶ ሰው ሆኖ የመጣውን አምላክ ነው። ስለዚያም ደግሞ ሲናገር ሐዋርያው ቅዱስ ዮሐንስ ምን ብሏል? ጌታ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም ብሏል። አዲስ ዓለም ማሂ ላንቺ ነው እሺ የምመልስልሽ። አንቺ ክርስቲያን ነበርኩ ሙስሊም ልሆን ነው ምናምን እንደዚህ አይነት way ላይ ስላለሽ ማለት ነው።
አላልኩም።
አዲስ ዓለም ቆይ አንዴ፣ አዎ ቆይ አንዴ፣ አዲስ ዓለም ቆይ አንዴ፣ የክርስትናን አስተምህሮ በደንብ እነግርሻለሁ።
ግን አሁን አምላክ ነው ያልከውበትን ቦታ አሳየኝ። አምላክ ብለህ ልታመጣ ያልከውን አሳየኝ።
አዲስ ዓለም ክርስቶስ በስጋ እንደመጣ የማትታመን ሰው ስለሆነች ከእግዚአብሔር ወገን አይደለችም። ስለዚህ ከእሷ ሳይሆን መስማት ያለብሽ ስለ ክርስትናና ስለ ክርስቶስ አምላክነት ከክርስቲያኖች ነው። የመጀመሪያው ስህተትሽ ከሙስሊሞች ነው ስለ ክርስቶስ እየሰማሽ ያለሽ። ሙስሊሞች ደግሞ even መንፈሳቸው ራሱ ከክርስቶስ ጋር match የማያደርግ ስለሆነ ስለ ክርስቶስ አምላክነት ሊነግሩሽ አይችሉም። ችግሩ ማለት ነው። አይ የክርስቶስ አምላክ ነው የምትሉት ለምንድን ነው? ይሄንን verse እያወጣህ አንድ በአንድ አስረዳኝ የምትይ ከሆነ ላስረዳሽ ይችላል። እንዳልኩሽ እኛ ክርስቲያኖች የምናምነው በ incarnation እንጂ በ divinization አይደለም። ሙስሊሞች ብዙ ጊዜ የሚያስቡትና የሚሳሳቱት ስህተት እኛ ሰው የሆነውን አምጥተን አምላክ እንዳደረግነው። መጽሐፍ ቅዱስ ደግሞ የሚናገረው አምላክ የነበረ እርሱ ስለኛ ኃጢአትና በደል ሰው እንደሆነ ነው። ያንን ደግሞ እንዴት ሆነ ካልሽኝ እሺ ላስረዳሽ ላስረዳሽ።
እሱ ራሱ ቆይ ቆይ እሺ ቆይ ታስረዳኛለህ። አምላክ ነኝ ያለበትን አሳየኝ እና እሺ እኔ እቀበላለሁ። እኔ እኮ አሁንም ክርስቲያን ነኝ።
Okay ስለዚህ ቆይ እሺ ማሂ በጣም ጥሩ በጣም ጥሩ እሺ በጣም ጥሩ።
እሷ ቅድም ሰላም ልትለኝ ራሱ ነው የገባችው። አሳየኝ አምላክ። እኔ ነኝ እየጠየቅኩ ያለሁት።
ስለዚህ አምላክ ነኝ ያለ ሁሉ መመለክ ይችላል ማለት ነው አይደል?
አዎ፣ እናንተ አምላክ ነው ብላችሁ ስላመጣችሁ ሰው የሆነው አምላክ ነው ብላ ስላላችሁ እኔ ግን መጽሐፍ ቅዱስ ላይ አላገኘሁትም።
ቆይ አንዴ ይህንን መልሽልኝ። አምላክ እሺ ይህንን መልሽልኝ። አምላክ ነኝ ያለ በሙሉ መመለክ ይችላል ማለት ነው አይደለ?
አላልኩም። አምላኩኝ እኔ አምላክ ነኝ አምልኩኝ ካለ አሳየኝ። እኔ ፈጣሪያችሁ ነኝ ካለ ልክ አሁን ልክ እግዚአብሔር ፈጣሪ ነኝ እያለ አብ እንደ ፈጣሪ መሆኑን ስለሚጠቅስ
It's fallacy, it's fallacy። አሁን የሰራሽው ስህተት ነው።
No fallacy።
እንደዚህ ብለሽ ከሆነ የምታስቢው fallacy ምን መሰለሽ? Exact word fallacy ይባላል በ logic ውስጥ ማለት ነው። ምን ማለት መሰለሽ? ለምሳሌ ቄሳር ማለት ነው አምላክ ነኝ አምልኩኝ ብሎ ያውቃል። ቄሳር አገስጡስ ቄሳር ማለት ነው። ለምንድን ነው ታዲያ ማናመልከው?
እኔ እኮ የምትዟዟሩት ነገር ቀጥታ መመለስታችሁ በቃ የሆነ ጣራ ምናምን ምናምን የምትይዙት ነገር ቀጥታ መልስ መልስ።
ቆይ እኮ አረ ስህተትሽን ሳስረዳው ለምን ስህተትሽን ሳስረዳሽ ለምን ትዞራለህ ትኛለሽ?
እሺ ሰው ነው የምን ስህተት? ሰው ነው አይደለም? ሰው ነው አይደለም?
ቄሳር አምላክ ነኝ ቄሳር አምላክ ነኝ ብሏል እና ለምንድን ነው የማታመልከው አልኩሽ።
ሰው ምን አገባኝ? ምን አገባኝ እኔ ስለ ቄሳር። ሰው ነው አይደለም?
በቃ ታዲያ እሺ ቄሳር ሰው ነው።
ኢየሱስ ኢየሱስ
ኢየሱስ ፍጹም ሰው ፍጹም አምላክ።
የት ጋ ነው አሁን ፍጹም አምላክ የተባለበት? አንድ ቦታ አታመጣም።
በመጀመሪያ ይኸውልሽ ዮሐንስ ወንጌል ሲጀምር በመጀመሪያ ቃል ነበር፣ ἐν ἀρχῇ ὁ λόγος ብሎ ነው የሚጀምረው። Ἐν ἀρχῇ ὁ λόγος ሲል ሎጎስ የሚለውን ቃል እንኳን ዮሐንስ ይቀርና ሐዋርያው ቅዱስ ዮሐንስ ይቀርና እነ ፕሌቶ ራሱ ሎጎ ማለት divine reason ብለው ነው የሚያምኑት። ፕሌቶን ታውቂዋለሽ? እ?
አይ አላውቀውም፣ አላውቀውም።
አታውቂውም። አየሽ፣ በቃ አዎ። ስለዚህ እኔ ላስረዳሽ። አሁን አንቺ ስለማታውቂው እኔ ላስረዳሽ።
መጽሐፍ ቅዱስ ራሱ አያስረዳም።
ፕሌቶ ማለት ቆይ ቆይ፣ ፕሌቶ ማለት ነው እኮ ስለማታውቂው ላስረዳሻ። ብታውቂው ኖሮ እኮ አውቀዋለሁ እንዲህ እንዲህ ነው ትይኝ ነበረ። ስለዚህ ስለማታውቂው እኔ ላስረዳሽ። ፕሌቶ divine reason የሚለውን ቃል ከፕሌቶም ውጭ ያሉ በዚያ ጊዜ ለምን መሰለሽ ክርስትና is በጣም amazing የሆነ እምነት ነው። Okay እኔም ክርስቲያን ያለ like ክርስቲያን በመሆኔ ምክንያት challenge የተደረግኩበት ጊዜ ነበር። ለምሳሌ 11ኛ ክፍል እያለሁ ሙስሊሞች በጣም challenge ያደርጉኝ ነበር ምናምን። ክርስትናን ግን find out ሳደርገው like በክርስትና ልክ እዚህ ምድር ላይ በክርስትና ልክ የሆነ እምነት አንድ እንኳን ልታገኝ አትችይም። ያንን የምናገረው ደግሞ fully confidented ሆኜ ነው። አሁን ፕሌቶ እነ ፕሌቶ በግሪክ ውስጥ የነበሩ ትልልቅ ፈላስፋዎች divine reason ብለው ነው የሚያምኑት ሎጎስ የሚለውን ቃል አልኩሽ። ሎጎስ ማለት ቃል ነው። ያ ቃል ግን divine reason ነው። ያ divine reason የሆነበት ምክንያት ደግሞ ራሱ ሐዋርያው ቅዱስ ዮሐንስ ሲያብራራ ምን አለ መሰለሽ? ቃልም በእግዚአብሔር ዘንድ ነበር አለ። ቃልም እግዚአብሔር ነበር አለ። በደንብ አዳምጪኝ። ቃል በማን ዘንድ ነበረ? በእግዚአብሔር ዘንድ ነበረ። ያው ቃል ደግሞ ማን ነበረ?
በእግዚአብሔር ዘንድ ነበር።
እግዚአብሔር ነበር።
እግዚአብሔር።
ሁሉ ይላል divine reason ብዬሽ ነበር አይደል ቅድም? ሁሉ በእርሱ ሆነ፣ ከሆነውም አንዳች everything የምታዩ ይሄ universe፣ የቆምሽበት መሬት፣ የምታዩ ሰማይ፣ አዋፋት ሁሉ፣ everything ሁሉ በእርሱ ሆነ። ከሆነውም አንዳች እንኳን
እሺ እንደ ቆይ እሺ፣ እዚህ ላይ እናቁመው። እኔ ረጅም ሲሆን አይገባኝም፣ ያመኛል።
እሺ፣ ሁሉ በእርሱ ሆነ ብለን እናቁም። ጠይቅኝ። እሺ፣ እዚህ ላይ
Okay፣ ሁሉ በእርሱ ሆነን ያውቀዋለሁኝ። በጣም የሰለቸኝ ጥቅስ በነገራችን ላይ ያ ታች 14 ላይ ጸጋና እውነትን ተሞልቶ በመካከላችን አደረ የተባለው ያ ሰማይና ምድርን የፈጠረው ነው በማህፀን የተቀመጠው፣ 9 ወር የተቀመጠው።
ቃልም ስጋ ሆነ። ቃልም ስጋ ሆነ።
አዎ፣ ቃልም ስጋ
ቃልም ስጋ ሆነ። Saint Augustine ምን ይላል መሰልሽ? ቅዱስ አገስቲን ምን ይላል መሰልሽ?
ሴጣን አትበልብኝ፣ መጽሐፉ
ያንኑ ላብራራልሽ እኮ ነው። ያንኑ ላብራራልሽ። አየሽ፣ አሁን መረዳት አለብሽ ቀስ ብለሽ ማለት ነው። አትበለኝ ሳይሆን የእኛ የክርስቲያኖች አስተምህሮ ምንድን ነው? ቅዱስ አገስቲን ምን አለ? እግዚአብሔር አለ ከጊዜና ከቦታ ውጪ ነው ብለን ስንል አለ፣ በደንብ አዳምጪኝ። እግዚአብሔር out of creation ማለት ብለን ስንል፣ ከጊዜና ከቦታ ውጪ ነው ብለን ስንል ጊዜ ራሱ የእግዚአብሔር ፍጥረት ነው እያልን ነው። ይህንን አሁን እስልምና ውስጥ አታገኙም። ደስ የሚለው ነገር ማለት እንደዚህ አይነት እንትን የለም።
እኔ እየጠየኩ ያለሁት ገብቶሃል? ቆይ፣ እየጠየኩ ያለሁት ገብቶሃል?
እኔ እኔ እየገባኝ ነው። እኔ እየገባኝ ነው።
እየገባህ ነው
ፈላስፋዎች፣ አዎ፣ ፈላስፋዎች ስለማደንቅ እኔ እንትን ስለማደርግ እየገባኝ ነው። ቀጥል ቀጥል።
Okay፣ በቃ ሂድበት።
በፈላስፋዎች፣ አዎ፣ ፈላስፋዎችን መሰረት አድርጎ ነው እያስረዳ ያለው።
ከሆነ እኔ አወራለሁ። እሺ፣ እስልምና ላይ አይግባ፣ ክርስትናውን አስረዳ። ከዛ በኋላ ስለ እስልምና ጥያቄ ካለህ እኔ ጋር እናወራለን።
ማን ነው እያወራ ያለው? ማን ነው እያወራ ያለው?
ቀጥል ቀጥል።
አይታየኝም።
ቀጥል።
ይቅርታ።
ሶቅራጦስ ያለው ጨምረህ ንገረን በእናትህ ቀጥል።
እሺ፣ አገስቲን ምን እንዳለ ልንገራችሁ። By the way እኔ አሁን ለማሂም ለእናንተም ብዬም አይደለም፣ ከስር የሚሳሳቱ ክርስቲያኖች ስላሉ ለእነሱ clear ላደርግ።
ጥያቄ ጠይቃህ ነበር ክርስቲያን፣ ጠይቃህ ነበርና የጠየቀችህን ጥያቄ አልመለስከውም። አሁን ምንድን ነው አቋረጥከኝ ወንድሜ፣ አቋረጥከኝ እንዳትለኝ ነው ዝም ያልኩት እንጂ አንድ ፈላስፋ መሰረት አድርገህ ሃይማኖትን መስበክ ማለት ይሄ ውድቀቱ እዚህ ጋር ነው ያለው እኮ። የተጠየቀውን ጥያቄ መልስላት መጀመሪያ።
አንዳንዶች እኮ ማለት ነው ፈላስፋን እንዲሁም እኔ በጣም ፈላስፋን መሰረት አድርጌ፣ by the way ክርስትናችን በክርስቶስ ላይ ነው የተመሰረተው።
በቃ በክርስቶስ የተመሰረተ ከሆነ ክርስቶስ የተናገረው እዚህ ጋር እየጠቀስክ አስተምራ።
ቆይ አንዴ፣ ቆይ አንዴ። እኔ በፈላስፋ ላይ መሰረት አድርጌ አላወራሁም። እንደ evidence ነው እየጠቀስኩኝ የነበረው።
አያስፈልግማ። ታዲያ ምንድን ነው ትርጉሙ? መሰረት ክርስቶስ ከሆነ ኒቼና ዲቼ ምን አመጣቸው እዚህ ጋር እኮ ነው ወንድሜ።
አባሪ መጥቀስና፣ by the way አባሪ መጥቀስና መሰረቱ ይሄ ነው ብሎ ማለት የተለያዩ ናቸው። አሁን አንተ
መሰረታዊ ጥያቄ እኮ ነው የተጠየቅከው አንተ። መሰረታዊ ጥያቄ ስትጠየቅ ወዴት ነው የምትሄደው?
ቆይ ቆይ አንዴ፣ ስለ ፍልስፍና ስለሆነ ስለ ፍልስፍና ሳይሆን እያወራ ያለሁት ስለ እግዚአብሔር መለኮታዊ ስራ ነው። ያን ስራ ደግሞ እንደ ማስረጃ አድርጌ እነዚህ ሰዎች ምን አይነት view ነበራቸው፣ የተጻፈላቸው ሰዎች ራሱ፣ ሐዋርያው ቅዱስ ዮሐንስ ራሱ ሲጽፍ የተጻፈላቸው ሰዎች ነበራቸው የሚለውን ነገር clear ለማድረግ ሞከርኩ። ይሄ ደግሞ የክርስትና መሰረቱ like የፈላስፋ ነው ማለት አይደለም። አንዳንዶች እኮ ጭራሽ ማንበብና መጻፍ በማይችልም ሰው ላይ ተመስርተው እኮ ሃይማኖታቸውን መስርተዋል አይደል? So ይሄ ፈላስፋ ላይ ተመስርቼም ሃይማኖቴን ከመሰረትኩ እንዲሁም that is best፣ በጣም ማንበብና መጻፍ ከሚችል ሰው በተሻለ ማለት ነው። So አሁን እያወራ ያለሁት
ባቢ፣ ወደ ጥያቄው እሺ፣ ፍልስፍና በጣም በዛ።
አዎ በቃ የምን ፍልስፍና? ቆይ አንዴ፣ ከታች ያሉ ሰዎች ክርስቲያኖች clear ላድርግ።
እነሱ
ከታች ያለ ሰው አይመለከተንም። እዚህ ጋር የተጠየቀው መልስ፣ አላበዛም።
ልናገርና ስለጠራ ይቅርታ አድርጉልኝ ልወጣ ስለሆነ።
Clear ላድርግላችሁ።
ይቅርታ አንዴ ክርስቲያን፣ አንድ ደቂቃ mute አድርገው፣ እኔ መመላለስ ስለማልወድ አንድ ደቂቃ mute አድርገው።
Clear ላድርግላችሁ። ቆይ ልጨርሳ። ማንሽ
Lady አይ ሴት ቅድሚያ ለሴቶች ክርስቲያን ሴቶች
ጨርሳለሁ። እኔ ልወጣ ስለሆነ ነው። አንድ ልወጣ
እሺ የጀመርኩትን አስጨርሱኝ።
ይቀድማል።
ሌላ ጊዜ ጊዜ ሲኖረን እንጨርስ እናደርጋለን።
ጨርሳለን ጨርሳለን።
አንድ ደቂቃ በቃ አመሰግናለሁ። እሺ ስሜን ስለጠራ አዎ ትክክል ነህ፣ ትክክል ነህ። እኔ እግዚአብሔር የሚለውን አልቀበልም። እኔ አላህ የሚለውን ነው የምቀበል። ትክክል ነህ። እኔ ኢየሱስ የተሰቀለውን አልቀበልም።
Mute እያረከኝ ነው፣ መውረድ እችላለሁ።
ትክክል ነህ።
በቃ ጨርሻለሁ።
አንዴ Mute አርግ፣ mute አርግ እስቲ። ሰው እኩል ስናወራ ጥሩ አይሆንም። ትክክል ነህ። ኢየሱስ የተሰቀለውን አላምንም። እኔ የማምነው ነቢይ የሆነውን ነው። ትክክል ነህ። ክርስቲያንም ሆኜ በጣም የተረዳሁት ነገር ፈጣሪ የአይሁድ ውስጥ ያለ አምላክ እንዳልሆነ ተረድቻለሁ። ልክክል ነህ። አንድ ስለ እኔ የተናገርከው ነገር ስህተት አልተናገርክም። ግን እህታችን ማሂ ከእናንተ ውስጥ ተምራ የጠየቀችውን አንድን እውነታ ፈላስፋ ፕሉቶ ከፈለክም ሌሎቹንም እየተነተንን የሃይማኖት ማስረጃ ይሆኑናል ብሎ መሞገት it's low። በጣም ዘመናችን ወርዶ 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 ሳይንስ ነው የሚያስረዳልን ሃይማኖቴ ማለት ወይንም ደግሞ ፍልስፍና ነው የኔን ፈጣሪ መኖር divine የሆነውን ፈጣሪ መኖር የሚያሳምነኝ እከሌ ነው ብሎ ማመን በጣም በጣም ይከብዳልና ከቻልክ ለሌሎቹም ወገኖቻችሁ ስታስረዱ ማለት ነው ከመጽሐፍ ቅዱስ ያው አለ አይደል እንዴ? መጽሐፍ ቅዱስ እኮ የትም አልሄደም። ከዛው ቅዱስ ካላችሁት ነገር ላይ ማስረዳት። አይ ከእስልምና ብላችሁ አትንጠልጠሉ። እኔ invite አደረግኳት ስለ እስልምና እንድትማር፣ እራሷ ጠይቃ ሞግታ አላህ እንደዚያ አለ አላለችም። ያለችው ነገር ምንድን ነው? ክርስቶስን አሁንም ቢሆን ፍቅር አለኝ፣ ስለዚህ እኔ የሚገባኝን ያህል ግን አምላክ አይደለም ስትል ነይና እስልምናን ተማሪ I invite you ስል ውሸታም ናት አዲስ ዓለም ብለህ claim ማድረግ አትችልም። አሁን እኔ ሙስሊም ሴት ነኝ፣ ክርስቲያን አይደለሁም።
አዲስ ዓለም ሰምቼሻለሁ፣ ሰምቼሻለሁ።
በዚህ ሰዓት Mute አድርገህ አዳምጥ። ይህ እኮ ነው ችግራችሁ። ማዳመጥ አትችሉም።
አላህ መኖሩን በምን ልታስረጂኝ ትችያለሽ?
አንደኛ እኩል ነው የምታወሩት። Mute አድርግ። እሱን ሌላ ጊዜ እንሞግታለን።
No, no, no.
አሁን ስለ ክርስትና mute አደርግሃለሁ። ይቅርታ፣ እኩል ማውራት አልወድም እና መዘላለፍ አልወድም። አብሶ ስለ እስልምና ስትፈልግ ናና ጠይቅ። ቤታችን ክፍት ነው።
እሺ mute አታድርጊኝ እህት አለም።
Anytime mute አድርግና አዳምጥ። Mute አድርግ አዳምጥ።
አንቺ አሁን ለምደሻል፣ ገብቶሻል።
እንትን ስሜት አይነካ። Self esteem ይረጋጋ።
ዝም ብለው የሚያዳምጡሽን ሰዎች ለምደሻል እና like የምጠይቅሽን ጥያቄ መልሽልኝ።
ወረድ በል ወረድ በል። እንደዚህ ጭርር አትበል፣ አትናደድ፣ ተረጋጋ። ጥያቄ ፍልስፍናውን አቁምና አዲስ ዓለም ላይ ሳትንጠለጠል ራስህን ችለህ አስረዳ።
የምጠይቅሽን ጥያቄ መልሽልኝ። የምጠይቅሽን መልሽልኝ
Mute አድርግ አባቱ ስሜት mute አደርግሃለሁ።
እኮ ይኸውልሽ mute አታድርጊ፣ mute አታድርጊኝ።
Even እኔ እስከምጨርስ እስከምወርድ ወርደክ Esteem ህን ስሜትህን አረጋግተህ ስሜትህን ከአንተ ጋር ቁጭ ብዬ አልለፋደድም።
አባሪው
እታችሁንና እንደውም ታዳምጠኝና ስጨርስ ቤት ሲከፈት ትመጣለህ። ስለ አላህ ስትፈልግ እናስተምራለን። ስለ ነቢዩ መሐመድ፣ ስለ ኢሳ፣ ስለ ነቢያቶች በሙሉ እስልምና ቤታችን ክፍት ነው። እኛ ጋር ብቻ ሳይሆን ሁሉም ጋር ከፍተን ኑ ተማሩ፣ ጠይቁን ስንል ነው የምንውለው። አፋፍ አንባባልም። ተረጋግተክ ስሜትን አንተና ጓደኞችም ኑና ጠይቁ። እየጠየቃችሁም ነው። ሳይደክማቸው ቀንና ሌሊት እየመለሱ ነው። የራሳቸውን ብቻ ሳይሆን ስለ እናንተ አስተምሮ ጭምር እያስተማሩ ስለሆነ አላህ እድሜ ይስጣቸው ለእኛ ወንድሞችና እህቶች። እኔንም ቢሆን ገና ሰለምቴ ነኝ። ስለ ክርስትና ብትጠይቀኝ በደንብ አስረዳሃለሁ፣ ያልገባኝም በሙሉ ማለት ነው። እሷም ያልገባትን በሙሉ ነው የተናገረችው። አሁን ላይ አዲስ ዓለም ሲባል I know boil ያደርጋል your bloods ምናምን ምናምን፣ ግን ተረጋጉ። እኛ አምላክን ለመሳደብ ለመሰዳደብ አይደለም እዚህ ጋር የምንቆመው፣ 'cause የእናንተንም የሁሉንም ፈጣሪ አንድ አምላክ ነው ብለን የምናምን ሰዎች ስለሆነ ረጋ ማለት መተንፈስ ጥሩ ነው። ለዘለፋ አዲስ ዓለም ስታዩት ለመሳደብ ነው አትሂዱ። It's okay። እና ማህዬ አሁንም ልልሽ የምፈልገው ነገር አትድከሚ። አሁንም ጥላቻ ሊያመጣብኝ ይችላል። አትድከሚ፣ እስልምናን ተማሪ። በቃ like እንደምታየው draining your energy እስከ መቼ ዓመት ድረስ ሌላ ፈላስፋ መጥቶ እስከሚያስረዳሽ ድረስ ነው። እድሜሽን ሙሉ drain ነው የምታደርጊው። እንደውም ያለሽን energy አልቆ ምንድን ነው የምትሆኝ? ወይ እንደነ ባቢ በቃ እነሱ ላይ ዞረሽ የሆነ ነገር ነው የምትሆኝ። መኖር እንድትኖር ይፈልጋለሁ። ህይወት ያስፈልግሻል። በየቲክቶኩ እየዞርን ፈጣሪ ወዴት ነው እያልን መቃተት አስፈላጊነት አይደለም። ሊኖር የሚገባ ህይወት አለ እዚህ ጋር አየር ላይ ተረት ተረት የሌለበት እውነት አለ የኔ ውድ። እኔ 'cause I care ብሰደብም ብመታ ምንም ብል at least ይሄንን መልእክት አድርሼልሽ whatever happen happen ያድርግ። ውሸትና ተረት ተረት ይብቃሽ። እውነታውን ተከታይ። በቃ እውነቱን እንደውም እንድታውቁ የምፈልገው እዛ ውስጥ ምንም ነገር ድካም
እኔ ጋር ነው የተቋረጠው።
ተቋርጣለች አዲስ።
እኔ ነበር ከኔ መስለኝ ከሷ ነው።
ትመለሳለች።
እረፍት የለም እና ይወዳልሽ እዛ ከባሰም አልኩሽ እኮ የኔ ውድ ዘለፋና ስድብ ነው ቀጣዩ የሚደርስሽ እና ከዘለፋ ውጪ እኔ I don't advise የኔ ወርቅ በቃ stop draining your energy ይደክማል። ሁላችሁም ባቢሎንም ጨምሮ ስትፈልጉ block አድርጉኝ። ደህና ዋሉ። ቻው።
አንዴ
Astrology
እንዴት
ማለት astrology አይደለም።
Astro ማርያም ማለት ነው?
Astrology ማለት የሰዎችን ያሉበትንና የወደፊት ህይወታቸውን ማለትም እጣ ክፍላቸውን፣ ኮከባቸውን፣ እድላቸውን የሚገልጽላቸው ነው። አሁን ለምሳሌ እርሶ የተወለዱበትን ቀን፣ ወር ቢያውቁና ቢነግሩኝ ስለ እርሶ እዚህ ላይ ግልጽልጥ አድርጎ በቃ አንድ ባንድ ልቁልጭ አድርጎ ይነግሮታል።
ማ ይሄ?
አዎ፣ ለምሳሌ እስቲ ንገሩኝ አሁን እርሶ ካወቁት።
በቃ እንግዲህ እኔ ዳምጤ የተወለድኩት እንግዲህ መቼ ነው? አዎ እንግዲህ እንቁጣጣሽ በገባ በሳምንቱ፣ ልክ በሳምንቱ እናቴ ሁሉ ምጥ ሁሉ በርትቶባታል። እንደዚህ አዎ፣ መስከረም 7 እንግዲህ መስከረም 7፣ አዎ።
መስከረም 7። መስከረም 7 7።
አዎ።
አባባ እርሶ የተወለዱት ቬርጎ ነው። ቬርጎ ነው አባባ እርሶ። በቃ።
የኔ ልጅ ከዚህ በፊት እንተዋወቃለን እናንተ እቤት ልወለድ።
ቀጥሉ።
ባቢ፣ በነገራችን ልጁ ካለ ግን መልሱት፣ የምር መልሱት። ልጁ ካለ እድል ስጠው ባቢ መልሰው። በጣም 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 ነው የሚያሳዝነው የምር።
እኔ ሰጠሁት እኮ።
እነዛ ሁላ ነቢያቶችና ሐዋርያቶች መጽሐፉ ላይ ተቀምጦ ፕሉቶ ምናምን እያለ ፈላስፎችን ሲጠራ በጣም ያሳፍራል። የነዛ ሁላ ነቢያቶችና ሐዋርያቶች ትምህርት መጽሐፉ ላይ ተቀምጦ እነዚህን ፈላስፎች መጥራት እምነቱን ለማስረዳት እኔ እንዴት ነው አልገባኝም። የምር በጣም ነው ግን ያዘንኩትኝ። አሁን ያሳዝናል። እኔ ሰው ወዴት እየሄደ ነው ግን እንዴ? እነዛ ሁላ የምሬን እኮ ነው። እስኪ imagine እነዛ ሁላ ነቢያቶች መጥተው ያስተማሩት ትምህርት መጽሐፉ ላይ ተቀምጦ፣ እነዚህ ሐዋርያቶች ያስተማሩት ትምህርት ተቀምጦ ፕሉቶ ብሎ አንድ ፈላስፋ ሲጠራ shame on you የምር ይሄ በጣም shame
ይሄ group እኮ አለው ያስተምራል።
ምን ያህል ቅዱስ ተስፋ እንደቆረጡ አየሃ።
ጎበዝ ነው ልጁ።
በቃ ሰው ወደ
እንዴ
አይ ተው ተው ጲላጦስ እረፍ ጲላጦስ ጎበዝ ነው ልጁ።
ወደ ሌላ ሌላ ውስጥ ገባ።
ናግባ ክርስቲያን አንድ ቁጥር ጻፍና group አለው ሁላ ያስተምራል። ሰዎች ሰብስቦ
የምን የምን group? የምን group?
ቴሌግራም group አለው። ክርስቲያኖችን በተለይ ከእስልምና የወጡ ሰዎች ያስተምራል።
እኔ የሚገርምሽ ነገር ዓለም አቀፍ ሰባኪም አስተማሪም ልሆን እችላለሁ ከፈለኩ።
ቆይ አይ ይግባ ካለ
አንድ ሰው አይደለም፣ አንድ ሰው የሚጠይቀውን ጥያቄ እንደገባው ሳይሆን እሱ እንደፈለገ እና እንደገባው እና ከራሱ ይሄ ትርክ ምርክ እየፈጠረ ሳይሆን ሰው ለማስረዳት ሰው እንደሚገባው አድርጎ ነው መናገር ያለበት። ይሄ አዋቂ እንዲባል እንትና ምንድነው እኔ ሎጎስ ሆሎጎስ ምን ያደርግልኛል እንደዚህ ብለህ ሰው የምታስተምረው ማን አንተ? ማን እንዲገባው ነው? ትርጉሙ ምንድን ነው? እዚህ ጋር እኮ ሰው ቁጭ ያለው እኮ እንዲማር እኮ ነው። እዚህ ጋር ያለው ሰው እንደሚገባው አድርጋችሁ የማታስተምሩ ከሆነ ሂድና ራስን ሌላ ቦታ ላይ ገንባው አባቴ። እኔ ጋር መጥተህ ራስን እንዳትገነባ። ኒቼ ሚቼ እያልክ እዚህ ጋር ስለ ፈላስፋዎችን ታነሳልኛለህ እንዴ? ምን ይሰራልኛል? እንደዛማ ከሆነ ፈላስፋዎችን እኔ እከተላቸዋለሁ። በቃ ለምን አባት ትጣራኛለህ? እየተከተልኳቸው አይደለ እንዴ? እነሱማ እኔ አድናቂያቸው ነኝ፣ እየተከተልኳቸው ነው። ለምንድን ነው እነሱን እንትን የምትለኝ? የክርስትና መሰረት ፈላስፋዎችን እያጣቀስክ ነው ክርስትናን የምታጸናው? አላወቅም። ቦታውን ልቀቅ። የሚያውቁ ሰዎች አሉ፣ እውቀት ያላቸው ሰዎች አሉ፣ መጽሐፍ ቅዱስ የሚያውቁ ሰዎች አሉ። ክርስትናን የምታጸናው በመጽሐፍ ቅዱስ ነው። አለቀ። በክርስቶስ ትምህርት ነው። አለቀ። ከዛ ውጭ የማን አባ ጥቅስ እያመጣ ነው እዚህ ጋር ትውልድ የምታወናብደው? ሎጎስ ሆሎጎስ ይለኛል። ግሪክ ያውቃል እንዲባል እኮ ነው። ቲሽ እናንተም ብለው አዋቂ ግሪክማ ብታውቁት አሁን እየተሸከምነው በአማርኛ ያለው መጽሐፍ ቅዱስ አትሸከመውም፣ ታቃጥለዋለህ። ውሸታም። አይገናኝም እኮ ግሪክና አማርኛ አይገናኝም እኮ። አስመሳዮች አዋቂ እንዲባሉ ሎጎስ ሆሎጎስ። እኔ በጣም ነው የሚገርመኝ። አዋቂ እንዲባሉ እኮ ነው። አስመሳዮች። አታውቁትም። ራሱ ግሪክ አታውቁም። ግሪክ ብታውቀው መጽሐፍ ቅዱስ አማርኛ መጽሐፍ ቅዱስ ታቃጥለዋለህ። ጭማሪ አለ፣ ቅያር አለ። በጣም አይገናኝም። ግሪክና አማርኛው አይገናኝም። ምድረ ቀርፋፋዎች አዋቂ ለመባል በቃ ትውልዱን አስተምሩ እስኪ መጽሐፍ ቅዱስ አስተምሩ፣ ስበኩት። እድል የምሰጥ መጽሐፍ ቅዱስ የምታስተምር ከሆነ ነው። ፈላሰፋለሁ ካልክ ግን ቀነድንሃለሁ። ምን ትሰራልኛለህ? ቀጥሉ ቀጥሉ።
አትፍረድበት። በነገራችን ላይ አትፍረድበት።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ለምን መሰለህ? እኔ አሁን በጣም ያሳዘነኝ እንደዚህ ይህንን ነገር መጥራቱ ነው። ግን በአንድ በኩል ደግሞ ልጁ ትክክል ነው። ለምን already ነቢያቶች ያላስተማሩት ነቢያቶች ስለ አንድ አምላክ ነው ያስተማሩት መጥተው ይሄ አንዱ ኃያሉን አምላክ ነው ያስተማሩት። እሱ የሚያስተምረው ትምህርት የለም ፈላስፎቹ ጋር ነው ያለው። ለዛ እኮ ነው እነሱን የጠራው። በነገራችን ላይ reality ውን ነው። ግን በጣም ይህ ህሊናህን ስትሸመጥጥና ስትክድ ነው በቃ መሸምጠጥና መካድ መጨረሻው ደረጃ ይሄ ነው በቃ። ነቢያቶችን ጠርቶ እንደዚህ ነው እንደዚህ ነው ማለት ይችል ነበር፣ ግን የእሱ ትምህርት ከነቢያቶች ጋር አይገናኝም። That's why እኮ ፈላስፎችን የጠራበት ምክንያት።
ቀጥሉ ዛሩ ቀጥይ። ያሳዝናል።
እሺ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ብያለሁ። ባቢሎንን ዮናስ ከላይ ሩሃይና ማሂ አዲስ ፕላጦስ ከስር ያላችሁ ሁላችሁም ሰላም ብያለሁ። አይ ቅድም ስለ ማሂ እኔ ረጅም ዓመት ነው የማውቃት። ማሂይን ረጅም ዓመት ቲክቶክ ከመጣሁ ጀምሬ አውቃታለሁ። ከዛ በፊትም መማቃት ይመስለኛል ምናልባት ካልተሳሳትኩ ማለት ነው። እና የሚገርማችሁ ነገር ስለ ክርስቶስ ስናነሳ እናንተ ስንል ማለት ነው የሆነ ሰው ነው ምናምን ስንላት የምታለቅስ ጎበዝ ነበረች፣ ታለቅስ ነበር። እንደውም ባለፈው የሆነ ሰው ሰለመ ብላ የሆኑ ሁለት ልጆች ሰልመው ነበር እና እነሱ ሰለሙ ብላ በጣም እያለቀስ እንዴት ነው ክርስቶስን የምትክዱት በምን አቅማችሁ እያለች ስታለቅስ ነበረ። አልሐምዱሊላ። እና አሁን ልቧን እንደፈለገ ልብ እንደፈለገ ለሚገለባበጠ ጌታ አላህ ሱብሓነሁ ወተዓላ ወደ ቅኑ መንገድ እንዲመራት ተስፋ አደርጋለሁኝ፣ እለምነዋለሁኝ። እዚህ ላይ ስለሆንሽ አልሐምዱሊላ ወላሂ በጣም ትልቅ ቦታ ላይ ነሽ። እኛም አንቺ የነበርሽበት ቦታ ነበርን። ወላሂ አንቺ የነበርሽበት ቦታ አሁን አንቺ ይሄ መጸለይ አቃተኝ ያልሽው ቦታ ላይ እኔ ራሱ ነበርኩ። የእውነት በጣም ከባድ ቦታ ነው። በጣም ከባድ ማነው የማይረዳሽ ቦታ የሆነ ብዙ ግብ የምትይበት ቦታ፣ ራስሽን የምታጭበት ቦታ፣ በጣም የሚያስጠላ ቦታ ነው ይሄ ቦታ። ማለት እንትን እኮ ነው፣ በጣም ትልቅ እርምጃ ነው እኮ የተራመድሽው። ግን ደግሞ ስትኖር የኖርሽበትን አምላክ ነው ብለሽ ስታምኚ የነበረው በቃ ከልጅነትሽ ጀምረሽ እስካሁን እስካለሽበት ድረስ የነበረሽው ይሄ አምላክ ብለሽ ስታስቢ የነበረው አምላክ አይደለም ብለሽ ስታስቢ የሆነ ባዶነት ነው የሚሰማሽ። በቃ ስታምኚ የነበረው ነገር ሁሉ ባዶ ስለሚሆን ማለት ነው። ግን ደግሞ ትልቅ እርምጃ ነው። አሁን አንቺ ትልቅ እርምጃ ላይ ነሽ። አልሐምዱሊላ። ቅድም ጃቢርም እንዳለሽ እኔም እንደዛ ነበር ስጸልይ የነበረ፣ ሰማያትና ምድርን ያለ ቢጤ ያስገኘህ አምላክ ሆይ እባክህን አንተን እፈልግሃለሁ፣ አንተ ያንተን መንገድ ምራኝ ነበር። እኔ ያንተን መንገድ ምራኝ። እኔ በጣም ነበር የምጸልየው። አይ እንትን ውዳሴ ማርያም ነበረኝ ምናምን አባታችን ሆይ ትጸልያለሽ ምናምን እንዳልሽው ወደ ከዚህ ኦርቶዶክስ ውስጥ ደግሞ ወደ ብዙ አካላቶች ነው ቅድስት ማርያም ይሄ ቅዱሳን ሰማዕታት ሁላ ነው የሚለመኑት። የስ እንደውም ቀለል ይላል። አንቺ ፕሮቴስታንት ስለሆንሽ ቀለል ይላል። ቢያንስ እነ መንፈስ ቅዱስ እና አብ ወልድ መንፈስ ቅዱስ ሶስቶቹ ናቸው ያሉት። እዛ ግን የተለያዩ ቅዱሳን መላእክት ናቸው ያሉት። የተለያዩ ሰማዕታት ነው ያሉት። እነዛን ሁላ ነው የምትለምኘው። እነዛን ሁላ ለምነሽ ከዛ እኔ መንፈስ ቅዱስ የሚባለው ይረሳን እኮ የተረሳው አምላክ ቢኖር ክርስትና ውስጥ መንፈስ ቅዱስ ነው። መንፈስ ቅዱስ የተረሳው አምላክ ነው። እግዚአብሔርን እንትና ፕሮቴስታንቶች ላይ ኢየሱስ ነው በደንብ በደንብ የሚታወሰው። እግዚአብሔር አብ ብዙም ትዝ አይላቸውም። መንፈስ ቅዱስ ደግሞ አህያንን church ላይ የሆነ መንፈስ ቅዱስ ይግለጥላችሁ ምናምን የሚለው ላይ ነው ትዝ የሚላቸው። ኢየሱስ የሚለው ነው ብዙ ጊዜ እንትን የሚለው እና አንዱ ነው የሚመለከው፣ ሌሎቹ ይረሳሉ። ኦርቶዶክስ ላይ ደግሞ አብ ወልድ መንፈስ ቅዱስ ሲጀምር ይረሳሉ። By the way አብዛኛውን ጊዜ የሚጠሩት እነማን ናቸው? ማርያም። አብዛኛውን ጊዜ ማርያም። እንደውም ከእግዚአብሔርና ከኢየሱስ ከእግዚአብሔርና ከማን ነው ከኢየሱስና ከማርያም ማርያም በደንብ ነው የምትመለከው። እነሷ እናመልካትም ነው የሚሉ፣ ግን አብዛኛውን ጊዜ የምትጠራው የሚማልበት እሷ፣ የምትጠራው እሷ፣ ሁሉ ነገር በቃ እሷ ማርያም። አንድ ሰው አሁን አንድ ኦርቶዶክስ ማርያም ምን ነው የሚልሽ የሆነ ነገር እንደዚህ ነው በቃ ሁሉንም ነገር ወደ ማርያም ነው የሚያስጠጉት። እና ኢየሱስ ራሱ ትዝ ይላል። ኢየሱስ የጴንጤ ነው የሚመስላቸው እንደውም ወላሂ እንደዛ ነው። አንተ ጴንጤ ነህ እንደ ነው በኢየሱስ ስም ምናምን ብትሉ ጴንጤ ነህ እንደ ነው የሚሏችሁ። እና ተረስቷል። ኢየሱስና መንፈስ ቅዱስ ብዙም ትዝ አይላቸውም። እግዚአብሔር የሚለው አብ ትዝ ይላቸዋል አንዳንዴ ማለት ነው። ማርያም፣ እነ ገብርኤል፣ እነ ጊዮርጊስ፣ እነ አዌ፣ እነ ኪዳነ ምሕረት በቃ የሀገር ሰው ሰው ናቸው። በነገራችን ላይ አሁን አዌ የሚባለው ሰው ነው ሰው ነው። እነ ጨርቆስ አሁን አንድ ህፃን ልጅ እኮ ነው። በረቢ ግን ጨርቆስ እያሉ ይጠሩታል። አሁን ጨርቆስ ሰው ነው። ስብሃነላህ ህፃን ልጅ ለዚያውም ማለት ነው። እነዛን ሁላ ይጠራሉ። በቃ የሀገር ሰውና መላእክት እነዛን ሁላ እየጠሩ ያመልካሉና አልሐምዱሊላህ ከዛ ሁሉ በቃ ያንን ሁሉ ስትጣሪ ስትጣሪ የነበረው ሴት ከዛ ባዶሽን ትቀሪያለሽ ማለት ነው።
ከዛ ባዶሽን ስትቀሪ በጣም ከባድ ይሆናል። ይሄ በቃ ምንድን ልምረጥ የሚለው ነገር በቃ ባዶሽን ነው የምትቀሪው። እና ከዛ እኔ እንደዛ ነበር ስጸልይ የነበረው፣ ሰማያትና ምድርን ያስገኘ ጌታ ሆይ ልቤ ምራልኝ፣ ወደ አንተ ምራኝ፣ እኔ አንተን እፈልግሃለሁ። በቃ ኢየሱስ ሰው ነው፣ ፍጡር ነው፣ እንዴት ነው የሚመለከው? ሰማያትና ምድርን የፈጠረ አንድ አምላክ አለ Bible። ያን አምላክ ግን ለማምለክ የሆነ መንገድ ያስፈልግሻል። የክርስትና ውስጥ ክርስትናው የሚያስተምረውና Bible ላይ ያለው አምላክ የሰማያትና የምድር ያክል ልዩነት አለው። ክርስትና የሚያስተምረው Bible ን አይደለም፣ ወላሂ Bible ን አይደለም። እስኪ መሰረታዊ የሚባሉ ጥያቄዎችን ጠይቁት Bible ን። ክርስቲያንና የሚያስተምረው መሰረታዊ ጥያቄ ስላሴ የለም፣ ኢየሱስ አምላክ ነው መለኮት ነው የለም፣ ክርስትና የለም፣ ተዋህዶ የለም፣ ምና ፕሮቴስታንት ምናምን ምናምን የለም። እስኪ መሰረታዊ የሚባሉ ነገራቶች ሚስጥረ ስጋዊ ብለው የሚያስተምሩት አምላክ ሰው ሆነ ሰው አምላክ ሆነ የለም። እንደውም ተቃራኒ ነው ያለው። ከዚህ ተቃራኒ አሁን እስካሁን ካልኳቸው እንዳለ ተቃራኒ ነው ያለው። Bible እና ክርስትና ወላሂ አይገናኝም። እና Bible ን አንብባችሁ ክርስቲያን አትሆኑም። ለምን ከተባ እንደው በጭፍን ልከተል ካላላችሁ በስተቀር አንድ ሰው Bible ን ካነበበ ክርስቲያን አይሆንም። ለምን ከተባለ አባቶች እና ክርስትና አይገናኙም። ቤተክርስቲያን የምታስተምረው ክርስትና እና Bible የሰማያት ጭራሽ ክርስትና የሚባል ሃይማኖት ክርስትና ማን ነው? Bible አያውቅም። ስላሴ የሚባል አስተምሮ አያውቅም። ኢየሱስ አምላክነት አያውቅም። መንፈስ ቅዱስ የሚባል አምላክ አያውቅም። ወላሂ አያውቅም። መንፈስ ቅዱስ የሚባል እግዚአብሔር አያውቅም። የለም እግዚአብሔር መንፈስ ቅዱስ የሚባል እግዚአብሔር እንደምንም ብለው ሊያጠጋጉት ይሞክራል። እንደምንም ብለው በቃ ሶስት ነገር ካዩ ወደዛ ነው በቃ ስላሴ ይሏቸዋል። ፀሐይ አለች ትባላላችሁ። ከዛ በዚህኛው ሄዱና ዛፍ አለ ይሏቸዋል። ከዛ በዚህኛው ሄዱና እንቁላል አለ። ከዛ በዚህ ሄዱና በረዶ እኮ አለ፣ ውሃ አለ ለምሳሌ። ከዛ ይሄዳሉ ደግሞ። ከዛ ለምሳሌ አሁን አንቺ አለሽ፣ ልብሽ አለ፣ ነፍስሽ አለ፣ ደምሽ አለ፣ ስጋሽ አለ ምናምን እያሉ ይቆራርጡሻል። ከዛ በዚህ ይሄዳሉ። ምንም አሁን ካልሲ ራሱ ባለፈው በሻማ አስተማሪ ነኝ የሚለው ሰውዬ ስላሴን በሻማ ሲያስረዳ ነበር። ወላሂ ሻማ አብርቶ አሁን ለምሳሌ ይሄ ብርሃኑ አለ እያለ ማለት ነው። ወላ አለ የሚባል አኬን ታውቁታላችሁ። እሱ ማለት ነው በሻማ አምላኩን በሻማ ሲያስረዳ አስቡ እንዴ! እና እንዴት ነው ይሄንን አምላክ ብላችሁ የምትቀበሉት? ይሄ ከባድ ነው እኮ ምክንያቱም Bible አያስተምርም ይሄንን ነገር። Bible በግልጽ ያስተምር ኑሮ አሁን ልክ እስራኤል ሆይ ስማ ጌታ አምላካችን አንድ ነው ብሎ ዘዳግም 6:4 ያለውንና ኢየሱስ ያስተማረው ነገር አንድ ቢያስተምራችሁ በቃ እርፍ ትላላችሁ። ግን አብ ወልድ መንፈስ ቅዱስ አንድ አምላክ የሚል የለም። Bible አያስተምርም። ስላሴ የለም። ከየት ይምጣ? እሺ። ከዛ መሰረታዊ ትምህርት ደግሞ ቤተክርስቲያን ውስጥ ስትገቡ አምስት አዕማደ ሚስጥራት ስንት ናቸው ስትባል አምስት፣ እነሱም ሚስጥረ ስላሴ ብሎ ይጀምራል። ወይ ነው ሚስጥረ ስላሴ ወይ ነው Bible ኡ ላይ የት አለ ነው ዋናው ጥያቄ። ዋና መሰረታዊ አስተምሮ ሚስጥረ ስላሴ ነሽ፣ የት አለ ስላሴ? የለም። እና ይሄ ከባድ ስለሆነ እንኳን ወደዚህ እርምጃ ተራመድሽ፣ ትልቅ እርምጃ ነው የተራመድሽው። አላህ ደግሞ ኢንሻአላህ ወደ ቅኑ መንገድ እንደሚመራሽ ምንም ጥርጥር የለውም ቢኢዝኒላህ። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ብሏል አምላካችን አላህ። እነዛ በእኔ መንገድ የሚታገሉትን ሰዎች እሱን ለማወቅ እሱን ለመረዳት የምትታገዩ ሴት ስለሆንሽ አላህ ሱብሓነሁ ወተዓላ ይመራሻል ቢኢዝኒላህ። አላህ ሱብሓነሁ ወተዓላ ሁለት መንገዶችን አድርጓል። ከፈለግሽ ሻኪር ሆነሽ ከፈለግሽ ሻኪር ሆነሽ የምትመሪበት ማለት ነው። እና አላህ ሱብሓነሁ ወተዓላ ደግሞ ሻኪር አድርጎ ወደ ቅኑ መንገድ እንደሚመራሽ ቢኢዝኒላህ ተስፋ እናደርጋለን። ጣሪ፣ የፈለግሽው ያልገባሽን ማንኛውም ነገር ጠይቂን፣ እኛ እንመልሳለን። የእውነት ይኸው እኔ 24 ሰዓት አለሁ። ዛራ እንደዚህ በይ በይኝ፣ እኔ ማላውቀው እንኳን ከሆነ ማለት ነው ጠይቄ ሄጄ እንደምንም ብዬ አጨናንቄ ጠይቄ መጥቼ እመልስልሻለሁ። ነገር ግን ጠይቂ፣ ያልገባሽን አንብቢ፣ ጠይቂ። በቃ መጠየቅ ሙሉ ሰው ነው የሚያደርግሽ። ሀቢብቲ ሁሌ ጠያቂ ሁኚ። እኔ ኡስታዝ መባል አልወድም። ለምን ታውቂያለሽ? ሁሌ ተማሪ መሆን ነው የምፈልገው። ምክንያቱም ተማሪ ከሆንሽ ጠያቂ ከሆንሽ በቃ ሁሌ ምሁር ነው የምትሆኝ፣ እያደግሽ ነው የምትሄጂው። ግን አንዴ አዋቂ ነኝ ብለሽ ቁጭ ካልሽ ያበቃልሻል ማለት ነው እዛ ላይ። እና ጠይቂ፣ እኛ እንመልሳለን። ቅድም ወገናችን ደግሞ ክርስቲያን ስሜታዊ ሆኖ ነበረ፣ ተናዶ ነበረ ምናምን ምናምን የሆነ ነገር ጊዜ ወደ እስልምና ሲያስጠጋ ነበረ። እና አምላክ ከ time ና ከ space ውጭ ነው ብለን እኛ ክርስቲያኖች እናምናለን፣ እናንተ ግን ደግሞ አታምኑም እያለ ጭራሽ አሁን ኦርቶዶክስ ያስተምሯት የነበረው የቲክቶክ ኦርቶዶክሶች ማለት ነው። ዋናው አይደለም ይሄ መሰረታዊ የሆነው አስተምሮ አምላክ ከ time ና ምንድን ነው ምንድን ነው ይባል ከጊዜና ከቦታ ውጭ ነው ብሎ የሚያስተምረው ክርስትናና አይሁድ ያስተምራል። ይሄንን ዋናው ማለት ነው። ይሄ መሰረታዊ ምሁራኖች ያስተምራሉ። ግን ደግሞ የቲክቶክ አስተማሪዎች ማለት ነው አምላክ ሁሉም ቦታ አለ እያሉ እኮ ሲሰብኩን ነበር። ታስታውሳላችሁ? አምላክ ሁሉም ቦታ አለ እያሉ እያደነቆሩን አልነበር? ሲያደነቁሩን ነበር። አሁን ዛሬ ይህንን መናገሩ ጥሩ ነው፣ ጥሩ እርምጃ ነው። ሲቀጥል እኛ አምላክ ከየት ነው ብለን ነው የምናምነው ሲባል አምላክ ከ time ና ከ space ውጭ ነው ብለን ነው የምናምነው። ይሄ ቦታና ጊዜ የሚባለው አምላክ ይገድበዋል ብለን በፍጹም እኛ ሙስሊሞች አናምንም። ይሄ ከአርሽ በላይ ነው የምንለው ታዲያ ምንድን ነው ሲባል አርሽ የሚባለው ላይ ነው ጊዜና ቦታ የሚያልቀው። እኛ ሙስሊሞች የምናምነው እንደዛ ነው። አይ አርሽ የሚባለው ላይ ያለቃል። ስለዚህ እኛ አምላክ በቦታና በጊዜ እየተካበበ ነው ብለን አናምንም። እና ይህንን በማመናችሁ ትልቅ እርምጃ እየመጣችሁ ነው። እንሻለን እንቀበላችኋለን። እስከ ዛሬ ድረስ የቲክቶክ አስተማሪዎች ስታወሩት የነበረው ነገር ስህተት መሆኑን ስላረጋገጥክልን እናመሰግናለን። ሌላው ምንድነው እንትን ስለ አዳም በምን ታውቂያለሽ አዳም መጀመሪያ ፍጡር እንደሆነ ምናምን እያለ ደግሞ አዲስን ሲጠይቃት ነበረ። እኛ አምላካችን አለ ሲጀመር እኮ የእናንተ መጽሐፍ እኮ የሙስሊሞች መጽሐፍ እኮ ነው። እኔ ብዙ ጊዜ ሙስሊሞች ኮረጃችሁ ስትሉ በጣም ነው የምትገርሙኝ። እና ክርስቲያኖች እና አይሁዶች የሙስሊሞች መጽሐፍ ወስዳችሁ ነው እኮ የራሳችሁን ሃይማኖት የመሰረታችሁት፣ ምንም ሃይማኖት ቢልል ማለት ነው። ምክንያቱም አይሁዶች እና ክርስቲያኖች የያዛችሁት መጽሐፍ የሙስሊሞች መጽሐፍ እንጂ የክርስቲያንና የአይሁድ መጽሐፍ አይደለም። አይሁድና ክርስቲያን የሚባለውን ነገር ነቢያት አያውቁትም። ክርስቶስም ሆነ ኢየሱስም ሆነ አያውቁትም። ኢየሱስና ክርስቶስና ሙሴ ሙስሊሞች ናቸው። ግልጽ ነው። የትኛ Bible ኡ ላይ ራሱ ላሳያችሁ እችላለሁ። እኔ አንዱን አምላክ በብቸኝነት ሲገዙ የነበሩ ሙስሊሞች እንደሆነ፣ ሙስሊም ማለት ለአንዱ አምላክ እጅ መስጠት ማለት ነው፣ መገዛት ማለት ነው። ይህን አንዱን አምላክ ሲያመልኩ የነበሩ ግለሰቦች ናቸው። ሁለታቸው በኩትም እስልምናን ነው። ስለዚህ Bible ኡ ራሱ አሁን እናንተ የያዛችሁት በርዛችሁት እንጂ የሙስሊሞች መጽሐፍ ነው። መጀመሪያ ኦሪት የሚባለው፣ ኢንጂል የሚባለው፣ ዘቡር የሚባለው የሙስሊም መጽሐፍ ነው። የሰረቃችሁት እናንተ ናቸው። የወሰዳችሁት እናንተ ናቸው። የእኛ መጽሐፍ ብላችሁ የወሰዳችሁት ራሳችሁ ናቸው። የእኛ መጽሐፍ ነው፣ የሙስሊሞች መጽሐፍ ነው። አምላክ ያወረደው መጽሐፍ ነው። ያም ሆነ ይህ ግን እኛ ስለ አዳም አምላካችን አላህ ሱብሓነሁ ወተዓላ በሱረቱ በቀራ ነግሮናል። በምድር ላይ ምትክን እንደሚያደርግ፣ እንደሚፈጥር፣ የመጀመሪያ ፍጡር እሱ እንደሆነ ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ለምን ከተባለ እኛ ቁርአን መለኮታዊ ራእይ ነው ብለን የምናምነው። ከዓለማቱ ጌታ ሰማያትና ምድርን ከፈጠረው፣ ካለመኖር ወደ መኖር ያመጣው አምላክ እሱ ነው የነገረን ብለን ነው የምናምነው። ቁርአን መለኮታዊ ነው፣ ግልጽ ነው። ስለ አዳሙም ሆነ ስለ ማንኛውም አፈጣጠር አምላክ ነው የነገረን። አምላካችን ከስር እስከ ጫፍ አድርጎ ነግሮናል። Bible የማያውቃቸውን እጅግ በጣም ብዙ ሚስጥራቶች ቁርአን ያስተምራል። ግልጽ ነው። ከፈለጋችሁ Bible ን ራሱ ቁርአን ያርመዋል። ጠይብ፣ ይህንን በማስረጃ ልንሰጣችሁ እንችላለን። ሲያርመው ማለት ነው፣ በደንብ አድርጎ ሲያርመው። ምክንያቱም የእሱን አስተምሮ፣ ትክክለኛውን አስተምሮ እናንተ ስለበረዛችሁት ማለት ነው። እና ስለ አዳምም ያለን አስተምሮ እኛ የዓለማቱ ጌታ አምላካችን አላህ ሱብሓነሁ ወተዓላ ስለነገረን በቁርአን እናምናለን፣ እናውቃለን ማለት ነው። እና ይሄ ነው። አመሰግናለሁ። ጥያቄ ካላችሁ ግን እናስተናግዳለን።
እናመሰግናለን ቅድስት እናታችን ዛህራ። እንግዲህ የዘላለም ሕይወት የሚገኘው የቅዱስ ፕሉቶ መንገድን በመከተል ነው። እናንተ ሰዎች ሆይ፣ እንደምታውቁት ሶቅራጦስ የሚባለው አንድ ፈላስፋ ነበረ። እንግዲህ የእሱ መንገድን ተከትላችሁ ወደ እግዚአብሔር ማትደርሱ ከሆነ የገሃነመ እሳት ሲሳይ ናችሁ። በነገራችን ላይ እንትኖች ፈላስፋዎች ስላሴን ለማስረዳት ስትጠቀምባቸው በጣም ያፈርስብሃል። ፈላስፋዎች መጨረሻ ላይ ምንድነው አመለካከታቸው? መጨረሻ ላይ ሂደው ሂደው ምንድነው የሚሉት? በቃ አንድ የሆነ አካል አለ፣ ሰማይና ምድርን የፈጠረ፣ በቃ ይሄ እንትን የፈጠረ አንድ አካል አለ ብለው ነው የሚያምኑት። ወደ አንድ አምላክ የሚባለው ነው የሚመጡትና ወንድም መንገድ ቀይር፣ እንደዚህ አይነት ነገር ሁለተኛ እንዳትደግም። ለማንኛውም እኔ ልወጣ ስለሆነ እዚህ ጋር ያላችሁ ሰዎች እንትን በሉና እኔ እወጣለሁ። ትንሽ ስለራበኝ ምግብ እስክበላ እናንተ አውሩ። ትንሽ አንድ 2 ደቂቃ 3 ደቂቃ።
አረጋጉት። ምን እያላችሁ ነው? ቆይ እንትን በውስጥ የምጽፉ ሰዎች ማለት ነው። ማሂ ሻዳ ያሳዘሽ ባቢሎን ነው። ኧረ ተው።
ባቢ ከፈቀዳችሁልኝ፣ ማህዬ ሰላም ሁላችሁም፣ ሮሃይና ሊዱ ያላችሁ ሙስሊሞች ሰላም አለይኩም።
ሰላም
አንዴ ከፈቀዳችሁልኝ ቪዲዮ አብርቼ ላስተዋውቅ ነበረ።
ቪዲዮ እየዘጋ ነው። ከእንትን account warning ላይ ነው። ቅድም ራሱ አዲስን ዝግዬ ብላን ብሏታል። ይቻላል ባቢን ጠይቂ፣ ግን አይቻልም መሰለኝ ቪዲዮ መክፈት።
የለውም ክፈት።
እሺ።
ሲባል ወይ በቃ ሊሰልም ነው ብለው ሲደነብሩ እንደዚህ እንትንም የሚቃጠሉት ለምንድን ነው? ኢየሱስ ክርስቶስ አምላክነት የካድሽው አሁን አይደለም እንዲህ አሪዮስን እከተላለሁ ማለት አይከብድም እንዴ? እንደዛ ከማለት እናንተ ሰዎች ግን ያማችኋል እንዴ? ግን እኔ ግን ነብዩ መሐመድ ግን ስማቸው እናንተ አይምሮ ውስጥ ነው እንዴ ተነቅሰዋል መሰለኝ። ምንድን ነው እየተፈጠረ ያለው?
መሐመድ በያላለ
እ አሪዮስ ይከተላለሁ ያለችን ልጅ ዝም ብላችሁ ስታዳምጡ ነበረ እኮ። አሁን በቃ ልትሰልም ነው ምናምን ብላችሁ መደንበር ምንድን ነው? ልጁ እኮ ደንብሮ እኮ ነው የገባው። እስልምና ላይ እየተዋሸ ነው ማለት እኮ እስልምና ትክክል ነው፣ ግን እስልምና ላይ ውሸት እየተናገሩ ነው ማለት እኮ ነው። በቃ ከዛ እኮ ነው የምትረጂው። ይደነብራሉ። እኛ ጋር ሲመጡ ደግሞ የሚጨብጡትን አያውቁም። ምን ለምን እንደሆነ አላውቅም። በቃ በጣም ይፈራሉ። ለምንድን ነው እስልምና ላይ እየተዋሸ ነው አለ። እስልምና ትክክል ነው ማለት እኮ ነው። እንደዛ ካለ እስልምና ትክክል ነው ግን እየተዋሸ ነው ማለት ነው።
እንትን ብዬለት አዝኜለት ነበረ እንጂ አንተ ሲጀመር መናፍቅ ነህ እኔን ብታስረዳ አትችልም ልለው ነበረ። ግን አዝኜለት ተውኩት ለሞራሉ። የምሬን
ቀን ሲያልፍ ተናገር ይላል። በአላህ ራበኝ 300 ብር አግዙኝ ይላል። ስልክህን ሽጠ ብላ ሌባ ሽጠው፣ ስልክህን የምትጠቀምበት እዚህ ጋር የመጣበትን ስልክህን ሽጠውና ብላ። ለምን አባ እዚህ ጋር ትመጣለህ? እኛ ልትለምነን? እኛም እኮ ሰርተን ነው እየበላን ያለ ነው። ቁምቡርስ እዚህ ጋር መጥቶ ራበኝ ይላል እንዴ? በ300 ብር ምን ልትበላ ነው?
ብዙ ሰው ነው የሚጽፍልኝ ባቢ በውስጥ ራሱ።
አባሪው block አድርጊው። ጨርቃም ሰዎች አሉ። ስልክ data እንትን አድርጎ ይመጣና ራበኝ በእናታችሁ በድንግል ማርያም።
የምር እኔ በጣም የሚጨንቀኝ እንደዚህ አይነት ነገር አልወድም። በውስጥ ለምጽፉት እዚህ ጋር እንኳን ባቢ የሚመልስላችሁን ይመልስላችኋል።
ማሂ።
ወይ እንዴት ነህ?
የ665 ዋና አባል ለምን አትሆኝም?
By the way እንትን ነው አሉባልታ ይበዛዋል። እኔ ደግሞ አሉባልታ ብዙ አይመቸኝም።
የምን አባቱ ነው አሉባልታ? አንቺ ዝም ብለሽ አንቺ ማለት 665 ማርያም እናደርግሻለን። ስለዚህ ነይ አንቺ ዝም ብለሽ ሌላ አትስሚ። ዝም ብለሽ ቁጭ በይ ተደላደል። አሁን ምን ጎደለሽ ከኛ ጋር?
አዎ፣ አይ እኔ አሉባልታ አልወድም። ቤት እየከፈቱ እንትና እንደዚህ አሉ። ከዛ ደግሞ እናንተ ምላሽ ለመስጠት አሉባልታውን ለመቀጥቀጥ ሁላችሁን ይዛችሁ መታችሁ ዋይ ዋይ ስትሉ ምናምን እሱ part ብዙ እኔ ጋር እንትና ስለማይለኝ okay፣ ለዛ ነው።
አሁን ለአንቺ ሻማ እናበራለን፣ ዳቦ እናስወጣለን ምናምን ጸበል ጻዲቅና በቃ አንቺ ምን አስጨነቀሽ? ብቻ እኛ ጋር ብቻ አንቺ ቁጭ በይ። ምን ችግር አለ? ታቦት እናስወጣልሻለን።
አይ እሱ ካለማ እንዴት ትቀልዳለህ እንዴ? ግን የማንን አይነት የአርሴማ አይነት እሺ፣ አይ የአርሴማማ ይቅርብኝ።
እባክሽ እሱ አንቺ በቃ እንደ ማርያም ምናምን ምናምን በቃ አላ ስዕል እናሰራልሻለን። ምን አስጨነቀሽ? ብቻ ታዩ አንቺ እኛ 665 ላትከጂ በደምሽ እኔ እናስፈርምሽ። እሺ በይ ተቀበይ በቃ።
Okay፣ አሁን ያመጣህበትን ተቀብያለሁ፣ ግን ጠበቅ ጠበቅ ያሉ ህጎች አሉ። እነዛ ህጎችን እንትን ትላላችሁ፣ ትቀበሉኛላችሁ ወይ? በነዛ ህጎች ትስማማላችሁ ወይ?
ተመስገን ተቀበልሽ። በቃ አንቺ አሁን እሺ ያልሽ።
አይ አልተቀበልኩም። በህጎቼ ተስማማና አትስማማ?
ምን አይነት ህግ ነው? እኛ እሱ በውስጥ እናወራለን።
ዛሬ mute አድርግ፣ ኧረ ይረብሻል።
አይ እንትን ነው ማህዬ ልወጣ ስለሆነ በቃ ልሰናበታችሁ ብዬ ነው። ጥያቄ ከሌላችሁ እኔ ጥያቄ
አዎ እኔም እያሰብኩ ነበር። ቅድስት እናታችን ዛህራ በክብር ነው ገብታ በክብር መሸኘት አለብን ካሁን በኋላ።
አንቺም መጀለጥ ብለሽ መውጣት የለብሽም።
አይ እንትን ከምረብሻቸው እንደዛ የምወጣው ከምረብሻቸው እያልኩኝ ነው። እናንተ
የተፈቀደ ነው፣ የተፈቀደ ነው። በመሀል ገብተሽ ለመናገር የተፈቀደ ነው። ለአንቺ የተፈቀደ ነው።
ይፈቀዳል። Okay፣ እንደዛ ከሆነ ጥሩ። እሺ። በቃ ጥያቄ ሲኖራችሁ share አድርጉልኝ። አመሰግናለሁ።
የለንም እንጂ ካለንማ እንጠይቃለን።
ኖራቸውም አይችልም። እኔ ሰብስቤ እመጣለሁ።
ጠይቂ ማሂዬ፣ በደንብ በደንብ አጥኝ። እሺ፣ በጣም ነው ደስ ያለኝ አንቺ የእውነት።
ባለፈው ሰድቤሽ ነበረ በነ መቅዲ ምክንያት።
አጥረግረሽኝ ችግር የለም። ይቅርታ ብዬ ይቅር ብዬሻለሁ። አብሽር።
አይ አንቺን ብቻ አይደለም፣ የዛን ቀን እኮ እንትናንማ ሌባ ሰረቅ ካልኩት እኮ የኔ ምስኪን፣ አይ ያሳዘነኝ የምር ሌባ ነህ አንተ አልኩት። ጃን ሌባ ነህ አልኩት። ይሁን አለ።
አይዞሽ እንግዲህ ተረድተንሻል። ሰራሃ ወላሂ የነበርሽበት ምናምን ውዝግብ ላይ ስለነበርሽ ተረድተንሻል። አብሽሪ፣ ምንም ችግር የለውም። ዋናው ነገር አንቺ እዚህ ላይ ስለሆንሽ በጣም ደስ ብሎናል። አሁንም ትንሽ ነው በቃ የሚቀርሽ፣ ትንሽ ትንሽ በቃ ስለ እስልምና ካወቅሽ እርግጠኛ ነኝ ትሰልሚያለሽ። እኔ አንድ ሰው ስለ እስልምና ካወቀ ይሰልማል፣ ስለ ክርስትና ካወቀ ክርስትናን ይክዳል ብዬ የማምን ሰው ነኝ እና እስልምናን እወቁ፣ ክርስትናን እወቁ፣ ሁለቱንም እወቁ። አንዱን እንድታምኑ አንዱን እንድትክዱ እላለሁኝ እና እናመሰግናለን። የትኛውም ጥያቄ ካላችሁ እዚህ ያላችሁ atheist ኦችም ሆኑ የትኛውም ሃይማኖት ተከታይ ሆኑ እኛ አክብረን ጥያቄያችሁን እንመልሳለን። እኛ ስድብ፣ ጭቅጭቅ፣ እንቶ ፈንቶ ምናምን አንፈልግም። በእርግጥ ግን የምንፈልገው ምንድነው? እስልምናን አውቃችሁ እስልምናን አውቃችሁ እንድትሰልሙ፣ ባትሰልሙም ራሱ ስለ እስልምና ያላችሁን አመለካከት ለመቀየር ነው የምንፈልገው። በቃ እስልምና ምን አይነት ሰላማዊ ዲን እንደሆነ፣ ምን አይነት አላህ ሱብሓነሁ ወተዓላን በብቸኝነት የሚመለክበት አንዱና ብቸኛው ፈጣሪ የሚመለክበት ዲን እንደሆነ፣ ረሱል ሰለላሁ ዐለይሂ ወሰለም ምን አይነት ስነ ምግባር ያላቸው እንቁ መምህር እንደነበሩ፣ በቃ አለ አይደል ይህን ዓለም ወደ ጥሩ ነገር የለወጡ ምርጥ በቃ ተጽዕኖ ፈጣሪ እንደሆኑ፣ አንዱን አምላክ በብቸኝነት ሲያመልኩ የነበሩ፣ የነቢያትን አስተምሮ የደገሙ እንደሆኑ በቃ ያንን ትረዳላችሁ። ከጥላቻ ከንቶ ከንቶ ወጡ። ጥላቻ የሚዘሩባቸው ማንኛውም ነገር ኑና ጠይቁን። የትኛውም ጥላቻ በቃ ይዙ የትኛው ነው ይሄን እኮ ተብሏል፣ ምንድን ነው ይሄ ነገር እስልምና ላይ አለው ብላችሁ ጠይቁ። አናንቋሸሻችሁም፣ ዝቅ አናደርጋችሁም፣ ጥያቄያችሁን አናጣጥለውም። እንደዛ ስትጠይቁ እናንተ እኮ እንደዚህ ነው እያልን አንፈርጃችሁም። እናንተ ብቻ ጠይቁ፣ እኛ እንመልሳለን። ጠይብ እኛ ምክንያቱም ያለብን ግልጽ ማድረስ እንጂ ኃላፊነት የለብንም እናንተ ልባችሁን ወደ እስልምና የመምራት ማለት ነው። ምክንያቱም እሱ ያላህ ነው። እኛ ግን ምንድን ነው እውነቱን እናሳያችኋለን። የእስልምናን እውነት ይሄ ነው ብለን የምናቃትም ማለት ነው። ብዙም ባናቅም ግን የምናቃትን ግን እናስረዳለን ኢንሻአላህ። እና እናመሰግናለን። ባቢሎንም አላህ ቅን መንገድ ይምራል። ሌሎቻችሁ መህይም ሌሎቻችሁም እዚህ ያላችሁ አላህ ቅን መንገድ ይምራል። ሮዚን ደግሞ ስልክ ምናምን ላፕቶፕ የምትፈልጉ ሰዎች ግዟት፣ ያው ትጠቀሙበታላችሁ። የትኛውም ሀገር ላይ አሁን እያደረሰች ነው እና ግዟት። ያው ላስታውቅላት እንጂ አላህ ይጠብቃችሁ። መንሰላም። አመሰግናለሁ ባቢሎን።
ዛሮዬ ጀዛከላ ኸይር ሀቢበቲ አመሰግናለሁማ።
ተባረኪ ቅድስት ሳራ ልላት ነበር። ዛሩዬ ተባረኪ፣ እናመሰግናለን። እዚህ ሰው እያስተማርሽ ስለሆነ እያሰለጠናችሁ ስለሆነ እናመሰግናለን። እኛ እንኳን ያው ተምረናል፣ እየተማርንም ነው እንማራለን። ባቢ ትናንትና ወንድ ልጅ ገብቶሃል? ይሄን ነገር ግን አስበኸዋል ወገን ባቢ? አይ ፍቅረኛዬ ይሄ
የነበረው ነው ኢምራን።
አዎ እምነት በደንብ እንትን አላልኩትም ነበር ታውቃለህ። ማታ ነው በደንብ ያየሁት።
በአንድ እርግማ ነው ያለ። በአንድ እርግማ በወጋው ቦታ የሴት period እንዲያይ አድርጎታል።
ማለት የገረመ በየወሩ ነው ወይ? እና ደግሞ በምኑስ በምኑ በተወጋው በኩል?
No, no, no፣ ይቅርታ፣ በተወጋው በኩል አስጠባት ነው ያለው እና period ደግሞ ያው
እኮ አምላክ ይከብዳል፣ እውነት ይከብዳል፣ በጣም የሚከብደው።
ለማብራራት ራሱ የሚከብድ መጽሐፍ። ሌላው ደግሞ እየገረመኝ ማርያም ሰው ቀጥቅጣ ገደለች የሚለው የታምረ ማርያም አንድ እንትንስ ምንድን ነው መጽሐፉን እንትን ብዬ screenshot አንስቼዋለሁ። በኋላ ገብቼ አነባዋለሁኝ። አንድ ያሳየኝ መጽሐፍ ምን ነበረ አስታውሱኝ። ድርሳነ መድኃኔዓለም ላይ ምንድን ነበረ ድርሳነ መድኃኔዓለም ላይ ያደረገው? ማርያምና ከእግዚአብሔር ከስላሴ እኩል አምልኮት እንደሚገባት ከነሱ እኩል እንደሆነች የተቀመጠበት የመድኃኔዓለም ድርሳነ ላይ ማርያም አለች እና ቁጥሩን ምዕራፉን በደንብ ይዤዋለሁኝ። በኋላ አንብቤው ከነ ቄስስ ምናምን ምናምን ጋራ post አደርግላችኋለሁ። የምር ደግሞ አጥፉት አሏችሁ፣ አጠፉብኝ። ከትላንት ወዲያ የለቀቁትን ትመለካለች እኩል እውነት እኩል። አሁን እነሱ አናመልክም አይደለም የሚለው፣ እዛኛው ጋር ግን ማታ ያየ ነው ትክክል እንደምትመለክ ስግደት፣ አምልኮ፣ ውዳሴ ሁሉ ነገር እንደሚገባት ነው ያየሁት። ኦርቶዶክስ
ሙሉ ቪዲዮ እልክልሻለሁ እና ያስገደለችውም አለ ታውቂያለሽ።
አዎ አስገደለችውም አለ እሱ ታምረ ማርያም መሰለኝ። ይሄኛው ግን ድርሳነ መድኃኒዓለም ነው ይዤዋለሁኝ። በእርግጥ እነሱም ተምረዋል መሰለኝ ከስር ቁጭ ብሎ ስለሚጠፋባቸው፣ እኔ ግን ከነ እንትኑ post አደርግላቸዋለሁኝ ከነ መጽሐፋቸው ምናምን እንዳይጠፋባቸው። ምክንያቱም አሁን እኔ ጋር የሚጣሉት ምን እንደሆነ ታውቃለህ? ምንድን ነው የሚያጣላቸው? ፈጠን ፈጠን ይላል ልጁ። ሊቀ ሊቃውንቶች ሲያስተምሩ በጣም ይፈጥናሉ። ፈጠን ስለሚሉ ወይ ምዕራፉን አይይዙትም ወይ ቁጥሩን አይይዙትም። ከዛ እኔን ያለቅሳሉ። እኔ ጋር ከውስጥ በውስጥ መጥተው ማለት ነው። የት ጋር ነበረ? የት አለ አሁን ማስረጃ ማስረጃ ይላሉ። ስለዚህ እኔ ከነ ቁጥሩ እለቅላችኋለሁ። ቪዲዮ ያው ማየት አይችሉም፣ ምክንያቱም ትዕግስት የላቸውም። አናታቸው ላይ ነው ትዕግስታቸው የሚመጣው። ስለዚህ ቪዲዮን እኔ post እያደረግኩኝ ቁጥሮቹን መጽሐፎቹን ነው መልቀቅ ያለብኝ። ከዚህ በኋላ እንደዛ ነው የተረዳሁት። መጽሐፎቹን ነው መልቀቅ ያለብኝ። እስከዛሬ በድምፅ ነበር። አሁን ግን መጽሐፎቹ ነው ዋናው የሚያስፈልገው። እየተቸገሩብኝ ያሉት ለምሳሌ እንደ መምህራኖች የቲክቶክ ሲኖዶስ በጣም ተቸግረዋል። በጣም ቁጥሩን አያውቁ፣ ምዕራፉን አያውቁ። እዚህ ጋር ይቺ ተሳዳቢ ለምን አስገባቸው ታስወርዷት ምናምን እንደማለት አይደለም። እስክርቢቶና ደብተር ይዛችሁ ጻፉ እንዳትሳሳቱ እዩ ብዬ ብዙ ጊዜ ብናገር ማልሰማ ብለዋል። እኔ አሁን ትናንትና በደንብ ተምረዋል ብዬ ነበር፣ ግን ስወጣ ድጋሜ እንደ አዲስ ይጠይቁኛል። ድጋሜ ድጋሜ። ስለዚህ ምንድን ነው ማድረግ ያለብኝ? ከነ መጽሐፋቸው መልቀቅ። ይሄ ነው የሚያዋጣውና ላክልኝ እሺ። ቪዲዮውንም ካለ የሰው የገደለችበትንም አሳየኝ። የኔ ማርያም ሰው ገድላ አታውቅም። በእውነት በሕግ ነው የምትጠየቀው። ይህቺ ታምረ ማርያም ላይ ያለች ሴትዮ ብትኖር በዚህ ዘመን ጠይቃት ነበር። እኔ መንግስት ራሱ ብሆን የማቃጥላቸው መጽሐፎች ቢኖሩ በዚህ ዘመን ተክለ ሃይማኖት መጽሐፍ፣ ገድለ ተክለ ሃይማኖት፣ ይሄ ፂሙ ዥርግግ ያለው ሰውነቱ ሙሉ ፂማም የተባለው ሰውዬ ማለት ነው። ዝንጀሮ ነው እንጂ አሁን ሰው እንዴት ፂማም ሙሉ ለሙሉ ከእግሩ እስከ ጭንቅላቱ ፀጉራም የሆነ ሰው ማን ነው የሚባለው? አቡዬ ገብረ መንፈስ ቅዱስ ሙሉ ፀጉር ነው ተባለ። ሰው እንዴት ፀጉር ይሆናል? ሙሉ በረሃ ውስጥ ነው በቃ። በነገራችን ላይ ሰምቻለሁ፣ ገድሉ ላይ ምን አለ? 100 ዓመት ተዘቅዝቆ ጸልዋል። አስባችሁታል? 100 ዓመት ተዘቅዝቆ ጸልዋል። አንድ ደቂቃ እንኳን
በአናቱ ነው።
በአናቱ።
እና ምን ቀረው? ሲኦል ገባ ማለት እኮ ነው።
የሰው ልጅ ተዘቅዝቆ 100 ዓመት ከጸለየ ታዲያ ምን ሰው ነው ይሄ? ከዛ መላእክቶች ጭንቅላቱ ሊፈስ ሲል መላእክቶች መጥተው ቀና አደረጉት እና ፈጣሪ ኢትዮጵያን ካልማርክልኝ ደግሜ ደግሞ ለጎንደር ሰዎች ደግሞ 50 ዓመት ደግሞ እዘቀዘቃለሁ አለ። አቤት እኔ እኮ ይለያል የእነሱማ በጣም የሚገርመኝ። ቆይ እሱንም አሳያቸዋለሁ። የምር እሱን መጽሐፍ ቆይ አወጣዋለሁ አለኝ። እሱ ናርዶስ ልካልኛለች አለኝ። እንዴ በነገራችን ላይ ጓደኛ የእሳት ናት፣ አሳበደቻችሁ መሰለኝ። እኔ እሷን ነበር ታይ ታይ የምላት ተቤዠኝ ኢየሱስን ታውቋታላችሁ። ተይ እንደዚህ አይነት ነገር አት post እያልኳት ማለት ነው። ብዙ ጊዜ የተጣላን ግን ትክክል ናት። እሷ ሄዳ ፀጉሯቸውን ሁሉ ተሸክማ መታለች፣ ገዳም ድረስ ወርዳ ማለት ነው። ስለዚህ ፀጉር ብሎ ፂማቸውን ብላችሁ ሰጣችኋት እዛ መታለች ቱርክ ድረስ አምላኬ ድረስ። ስለዚህ ማለት ነው 100 ዓመት 50 ዓመት ተዘቅዝቆ ሰው ከጸለየ በዛ እኔ ብኖር ኖሮ እሱንም መጽሐፍ አቃጥላለሁ። የተክለ ሃይማኖት ከኢየሱስ ክርስቶስ ደም እኩል ነው የለውን መጽሐፍ አቃጥላለሁ። ሰይጣንንና እግዚአብሔርን ልታስታርቅ የተጣጣረችው ሴትዮ መጽሐፍ አቃጥላለሁ። ማናት እሷ? ፈጣሪና ሰይጣንን ልታስታርቅ መካከለኛ ሆነች እኮ። ታዲያ ኦርቶዶክስ እኮ ኢየሱስ ክርስቶስ አልነበረም እንትናችሁ መካከለኛችሁ ልትሆን ያለችው ክርስቶስ ሰምራ ናት። ክርስቶስ ሰምራ ነው መሆን ያለበት። እና ደግሞ እነ አውራጣቶች እነ ዘራ ብሩክ፣ እነ ገብረ መባጽዮን፣ እነ መጥቆራ፣ ይሄ ደግሞ ክርስቶፎል የሚባለው ሰውዬ አንድ ሰው አንድ ግማሽ ሰው ግማሽ ሰው ግማሽ ውሻ የሆነ ሰውዬ፣ አሁን እሱ የእንስሳ ነፍሳት ያለበት ይሁን የሚገባው ሰው ያለበት ይሁን የሚገባው አይታወቅም። ምን ፈለሽ ውዴ?
እኔ ዜና ላንብብላችሁና እተኛለሁ። ማሂን እንትን ትበይ ብዬ እኮ ነው። እኔ ምንም ላደርግ አልችልማ፣ ላቋርጣት አልችልም። ፍቅርም አለ እንትንም አለ። ከባድ ነው። ምን ላድርግ? አማራጭ የለኝም። ብቻ ግን አጭር ዜና አለ፣ እሱን ላንብብላችሁና በከንፍ ይሻለኛል፣ ራሴን ባጠፋ ይሻለኛል። እንደዛ ነው የሚያዋጣው። ተመልካቾቻችን አሁን ያዘጋጀነው ዜና አለ። ምርጫችሁ ሂዳ ቲቪ ስላደረጋችሁ በጣም እናመሰግናለን። አብራችሁን ቆዩ። በሴተኛ አዳሪነት ሪከርድ የሰበረችው ጋለሞታ ዲልዶ አርበኛ ከአንዳንድ ዘገምተኛ ሰዎች ተመሳጥራ በላይዋ ላይ የሰራችው ድራማ ከሸፈባት። ደንደሶ ዘረጦ እየተባለች የምትጠራው እህታችን ከቦርጯ የሚፈልቀው ቅርናት ለአይጥ መርዝነት እንደሚውል የ665 አባል ዶክተር ጢምባዞ ሉጋሉ ገለጹ። አያይዘው የሀገራችን ገበሬ ለመርዝ የሚያወጣው ወጪ መፍትሄ ይሆነዋል ሲሉ አሳወቁ። ዝርዝሩ ቀጨነው ባጭሩ። ደህና ደሩ።
በጌታ ድገመው አንዴ። በጌታ
አይመጣልኝም፣ አይመጣልኝም፣ አይመጣም። Oh my God፣ አይመጣም። አሁንማ የዛኔ ነው record ማድረግ የነበረበት እኮ።
ካሜራ ስለነበረ ነው አልተመቸኝም።
በቃ record ያደረገ ሰው አለ ደግሞ። ቆይ እንደዚህ አይነት ነገር ነው ከኋላ እንደዚህ አይነት ድምፅ እንትን ታድርግለታለህ። ቆይ ከዛ የሊንዳ እንትን ታድርግበታለህ፣ ቁጭ ታድርገዋለህ። እንትኗ አሪፍ ነው።
ለዛው ነበረ።
እንደዚህ እንደዚህ ታደርግበታለህ፣ ድምፅ ቀንሰ ማለት ነው። በጣም እንትን ይሆናል። አሪፍ ነው። በቃ record ያደረጋችሁ ሰዎች post አድርጉት። እኔ ልወጣ ነው፣ ልወጣ ነው።
በጌታ እየጠበኩ እኮ ነው። ስንትን እየቀዳሁ እንዲህ ብለህ ነው አንተ።
ምን?
ድገሙ አልኩህ።
እየቀዳ ነው እንዴ? አይሆንም፣ አይሆንም፣ አይሆንም እኮ አንዴ እንትን እላለሁ ካልኩ በደንብ መዘጋጀት አለበት። ገብቷል። ከዛ እንትን ታደርገዋለህ እንጂ አይሆንም እኮ፣ አይመጣልኝም አልኩ እኮ። እንደዛ ነው። የሆነ መንፈስ ይመጣ የለም ከዛ ሸረር ታደርገዋለህ፣ ትለቀዋለህ። ግን አይመጣም። አሁን አይመጣም።
ውስጥ ላኩልኝ በጌታ ይዣቸዋለሁ። እሺ።
ከባድ ነው። ልድገምልህ።
ወይ record አድርጌ ልላክልህ፣ record አድርጌ እልክልሃለሁ። ቀላል እኮ ነው።
እሺ፣ በቃ ይሄ አሪፍ ምርጥ ሀሳብ፣ ምርጥ idea። Thank you.
አዎ፣ እልክልሃለሁ። Bye። ለማንኛውም ደህና ደሩ። በቃ ይመቻችሁ።